ስለዚህ አንድ ሰው ንስሐ ሲገባ ማመን ያለበት ምኑን ነው ስትሉኝ፣ ንስሐ ሲገባ ክርስቶስን እየተሳተፍኩ ነው ብሎ ማመን። ንስሐ ሲገባ ሁለት ጥንቃቄ ያስፈልገዋል የተባለው ምንድን ነው? ክርስቶስን እየተሳተፍኩ ነው ብሎ ማመን አለበት አንድ ሰው ንስሐ ሲገባ እሱን ነው። ሃይማኖት የሌለው ሰው ንስሐ ቢገባ አይድንም። የምድር ባለመድኃኒቶች ደጋግመው አክመው ደጋግመው ላይፈውሱም ይችላሉ፣ ሊፈውሱም ይችላሉ። ክርስቶስ ግን ይቅር ያለው መልሶ አያስጠይቅም። ክርስቶስ የፈወሰው መልሶ አይታመም። ስለዚህ አንድ ሰው ተመልከቱ፣ ለክርስቶስ ነግሬያለሁ ካልክ፣ ለክርስቶስ ተናዝዣለሁ ካልክ መልሰ መናዘዝ አያስፈልግም። ምክንያቱም ጽኑ መድኃኒት ነውና። ክርስቶስ ባህር ነው። ባህር ውስጥ የተጣለ ደብዳቤ መልሶ አይነበብም። ለካህን የተናዘዙት ኃጢአት በሌላ ቀን መልሶ መናዘዝ የኢየሱስ ክርስቶስን ባህርነት መቃወም ነው። እሱ የደመሰሰው ኃጢአት ኢየሱስ ክርስቶስ ተመልከቱ፣ ባህር ውስጥ ደብዳቤውን ጥለነው የሚፋቅ ከሆነ የኃጢአቴ ደብዳቤ መናዘዝ ማለት የኃጢአትን ደብዳቤ አንስቶ ከክርስቶስ ባህርነት ውስጥ መጣል ነው ማለት ነው። መልሶ ግን አይ ይቅር ያልተባልኩ መስሎኛል ብሎ ለሌላ ሰው መናዘዝ ባለፈው ክርስቶስ ባህር ሆኖ የኃጢአቴን ደብዳቤ አልፋቀውም አልደመሰሰልኝም ብሎ እንደ መካድ ነው የሚያስቆጥረው ማለት ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በባሕሪ ሞት በመንግስቱ ሽረት የሌለበት ቅድመ ዓለም ነፋሳት ሳይነፍሱ ብርሃናት ሳይመላለሱ ቀላያት ሳይፈሱ ምድርና ሰማይ ሳይዘረጋ ከፍጥረት ሁሉ በፊት በአንድነቱ በሦስትነቱ ሲሰለስ ሲቀደስ ሲመሰገን የኖረ የአባቶቻችን አምላክ ቅዱስ እግዚአብሔር በልባችን አስበን በአንደበታችን ተናግረን ስለማንፈጽመው ስለ ምሕረቱ፣ ስለ ይቅርታው፣ ስለ ቸርነቱ ስሙ የተመሰገነ ይሁን። እግዚአብሔርን የወለደችልን ሃይማኖታችን የተማርንባት እናታችን ድንግል ማርያም ወላዲተ አምላክ የእርሷም ስም ከእግዚአብሔር በታች ከፍጥረት ሁሉ በላይ የተመሰገነ ይሁን። ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ሰማዕታት፣ ደናግል፣ መነኮሳት፣ ቅዱሳን መላእክት፣ ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ሱራፌል፣ ኪሩቤል ሁላቸውም እግዚአብሔር
ምስጋና ይድረሳቸው። የተከበራችሁ ሊቃውንተ ቤተ ክርስቲያን በየማዕረጋችሁ አባቶች፣ ካህናት፣ ወንድሞች፣ ዲያቆናት፣ የእግዚአብሔር ቤተሰቦች ሁላችሁ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? እንደ ቸርነቱ እስከዚች ሰዓት ጠብቆ በሀብት ስቦ በረድኤት አቅርቦ በቅዱስ ቦታው የሰበሰበን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። አሜን በሉ። በመካከላችን ተገኝቶ እንዲያስተምረን እንዲመክረን ቅዱስ ፈቃዱ ይሁንልን። እንግዲህ ዛሬ እግዚአብሔር እንደወደደና እንደፈቀደ ትምህርታችንን እንቀጥላለን ማለት ነው። ክፍል ስንት ነው? ክፍል 11ን ስለ ንስሐ እሺ፣ ክፍል 11ን እንማማራለን ማለት ነው። 11 ቁጥር አይወድም መሰለኝ። እሺ፣ ስለሱ ነው የምንማማረው። ምንድን ነው ነገሩ? እንደዚህ ነው። እሺ፣ በክፍል 10 የንስሐ እንቅፋቶችን ነበር የተማማርነው። ዛሬ ደግሞ እንደ እግዚአብሔር ቅዱስ ፈቃድ የምንማማረው ቀኖናና ሱታፌ ክርስቶስ የሚል እንማራለን ማለት ነው። ቀኖናና ሱታፌ ክርስቶስ የሚለውን ደግሞ ዛሬ እንደ እግዚአብሔር ፈቃድ እንማማራለን። ቀኖናና ሱታፌ ክርስቶስ እንግዲህ ንስሐ ልንገባ ነው። የንስሐ እንቅፋቶችን ተረድተናል። እነሱን ታግሰን አስወግደን ትምህርታችንን ተምረን ንስሐ ልንገባ ነው። እንግዲህ የንስሐ መንገዶች የንስሐ ምንነት ከገባን የኃጢአት ምንነት ቀድሞ ተምረናል። የንስሐ ምንነት ገብቶናል። የንስሐ በረከቶች ተምረናል። ከዚያ በኋላ የንስሐ እንቅፋቶች ምንድናቸው? እነሱን ደግሞ ተምረናል። አሁን ደግሞ ዛሬ እንቅፋቶችን ካወቅንና ከተገነዘብን እነሱን ተሻግረን ንስሐ እንገባለን። ንስሐ ስንገባ ቀኖና እንቀበላለን። በዛሬው ትምህርታችን የምንመልሰው ጥያቄ ቀኖና መቀበል ለምን አስፈለገ ነው ዋናው የምንመልሰው ጥያቄ። ንስሐ ከገባን ኃጢአታችን ከተናገርን ወይም በኃጢአቱ ከተጸጸትን ቀኖና፣ ስግደት፣ ጾም፣ ጸሎት መቀበል ለምን ያስፈልጋል የሚለውን ነው የምንመልሰው ማለት ነው። ስለ ንስሐ በጣም ብዙ የተሳሳቱ ትምህርቶች አሉ። በተለያየ የእምነት ድርጅት ስለ ንስሐ ብዙ የተሳሳቱ ትምህርቶች አሉ። በተለይ ስማቸውን ደጋግሞ ማንሳት የግድም ስላስፈለገ እነዚህ ከፍለው የሚያምኑት በምቾት ምክንያት ከቤተ ክርስቲያን የኮበለሉት እነዚህ ቤተ ክርስቲያንን እናድሳለን የሚሉት እነሱ በተለይ እና ፕሮቴስታንቶች ስለ ንስሐ የሚያስተምሩት የተለያየ ስህተት ብዙ ስህተት አለ። ከስህተቶቹ አንዱ ስለ ንስሐ ትርጓሜ ራሱ በዛሬው ትምህርታችን የምንመልሰው ተምራችኋል። ንስሐ ማለት ምን ማለት እንደሆነ ንስሐ ማለት ጸጸት ማለት ነው የሚለውን ይወስዱና ስለዚህ ንስሐ ማለት ጸጸት ከሆነ ትርጉሙ በተለያየ ቋንቋ ቢተረጎምም በእንግሊዘኛም በሌላም በዕብራይስጥም በግሪክኛም በግዕዝም ቢተረጎም ቃሉ ዝም ብሎ ከተተረጎመ ንስሐ ማለት ጸጸት ማለት ነው። ስለዚህ ከተጸጸትን በቂ ነው የሚሉ ሰዎች አሉ። በቃ መበደል አልነበረብኝም፣ ኃጢአት መስራት አልነበረብኝም፣ እግዚአብሔርን አስከፍቼዋለሁ ብዬ በበደሌ ከተጸጸትኩበት በቃ ይበቃል፣ እሱን ለካህን መናገር አያስፈልገኝም የሚሉ ሰዎች አሉ። በሌላ በኩል ደግሞ ምን ብለው የሚያስቡ ሰዎች አሉ? አይ እግዚአብሔር ኃጢአተኛ ነኝ ብለን እንድንናገር ያደረገን አንዱ በአንዱ እነገሌ ኃጢአተኛ ከሆኑ እኔም ኃጢአተኛ ብሆን ችግር የለም እግዚአብሔር ይምረኛል ብሎ ሰው በእግዚአብሔር ተስፋ እንዲኖረው ነው እንጂ ኃጢአታችን እንድንናገር አይደለም። ስለዚህ የመጀመሪያዎቹ መጸጸት በቂ ነው የሚሉ ሰዎች ናቸው። ሁለተኞቹ ደግሞ ንስሐ የምንናገረው በመናገራችን ዋጋ ስለምናገኝበት ሳይሆን ምን ለማድረግ ነው ይባል ሌሎች ተስፋ እንዳይቆርጡ ተስፋ ለመሆን ነው ብለው የሚናገሩ ሰዎች። አንዳንዶች ደግሞ አይ ንስሐዬን ከተናገርኩ በቂ ነው። ይሄ ደግሞ ኦርቶዶክሳውያን ውስጥ የሚነሳ ነው፣ ከኛ ቤት ውስጥ የሚነሳ ነው። ከተናገርኩ በቂ ነው፣ ቀኖና መቀበል ለምን ያስፈልጋል የሚል ነው። ሌላው ስለ ቀኖና ደግሞ የሚነሳው ሌላው ኃጢአት ሌላው ጥያቄ ከኛ ቤተክርስቲያን ውስጥ ካለው ሰው ነው ማለት ነው። እኛ ውስጥ ያለ ግንዛቤ እጥረት ነው። ምን ብሎ የሚያስብ ሰው አለ ደግሞ ንስሐው ቅጣት ነው ብሎ የሚያስብ ሰው አለ። ይሄ ቀኖናው ቅጣት ነው እና ቅጣት ስለሆነ ጥቂት ስግደት በሚሰጣቸው ጊዜ ጥቂት ስለተሰጠኝ ኃጢአቴ ይቅር የተባልኩ አይመስለኝም፣ ኃጢአቴን ይቅር የምባል አይመስለኝም ብሎ ደግሞ የሚያስባል። እንደዚያ በመሆኑ ምክንያት ደግሞ መላልሶ ከብዙ ሰው ከብዙ ካህናት መናዘዝ የግድ እንደሚለው አስቦ በተለያየ ቦታ እየሄደ ሰው ይናዘዛል። እዚያም ተናዝዤዋል፣ ግን ይቅር የተባልኩ ያህል ሕሊናዬ ሰላም አይሰማውም ብሎ ደግሞ እንደዚህ ብሎ የሚልም አለ። እንግዲህ እንዲህ እያለ እያለ አንዳንዱ ደግሞ ጀምሮ የሚያቋርጣል። ጀምሮ ደግሞ ቀኖናውን የሚያቋርጥ ሰውም አለና እነዚህን መልስ ለማግኘት ነው የምንማማረው። አምላከ ቅዱሳን ከሁላችን ጋር ይሁን። ስለዚህ ዛሬ በምንማማረው ቀኖና ወይም ቀኖናና ሱታፌ ክርስቶስ፣ ያ ማለት ምን ማለት ነው? ቀኖና በአጭር ቃል ንስሐ መግባት፣ በዛሬው ትርጓሜያችን ንስሐ መግባት ማለት ክርስቶስን መሳተፍ ማለት ነው። ክርስቶስን መሳተፍ ማለት ነው። ክርስቶስን እንዴት እንደምንሳተፍ እነግራችኋለሁ። ክርስቶስን እንዴት እንደምንሳተፈው፣ ክርስቶስን በምንሳተፍበት ጊዜ ሁለት መሰረታዊ ነገሮች ያስፈልጋሉ። ሁለት መሰረታዊ ነገሮች፣ አንደኛው ጎድጓዳው መሞላት አለበት፣ ሁለተኛው ተራራው ዝቅ ማለት አለበት ይላል። ረድ ወመምህር የሚባል የቤተክርስቲያናችን መጽሐፍ አለ። እዚያ ውስጥ አባቶቻችን እንዳስቀመጡት ንስሐ የሚገባ ሰው ክርስቶስን ነው የሚሳተፈው እና ክርስቶስን በሚሳተፍበት ጊዜ ሁለት ነገሮች ላይ መመርኮዝ አለበት። ይሄውም በመጽሐፍ ቅዱስ በሉቃስ ወንጌል ምዕራፍ 3 ቁጥር 5 ያለው ነው። ወኩሉ ደብር ወወግር ይታሃት ያለው ነው። ተራራውና ኮረብታው ኩሉ ማዕምቅ ይምላ፣ ጎድጓዳው ይምላ፣ ጎድጓዳው ይምላ፣ ተራራውና ኮረብታው ዝቅ ይበል የሚለው ሁለት ነገር አያችሁ። ጎድጓዳው ይሙላ፣ ተራራውና ኮረብታው ዝቅ ይበል። ሉቃስ ወንጌል ምዕራፍ 3 ቁጥር 5 ቅዱስ ዮሐንስ መጥምቅ የሰበከው ስብከት ነው። የቅዱስ ዮሐንስ መጥምቅ ስብከቱ የንስሐ ስብከት ነው የሚባለው። ጥምቀቱም እሱ በውሃ ሲያጠምቅ ነበር። እኔ በውሃ አጠምቃችኋለሁ፣ ከኔ በኋላ የሚመጣው በእሳት ያጠምቃል ብሏል። እኔ ለንስሐ በውሃ አጠምቃለሁ እንዳለ ጥምቀቱ የንስሐ ጥምቀት እንደሆነች ትምህርቱም የንስሐ ስብከት ነው የሚባለው። ስለዚህ አንድ ሰው ስለ ንስሐ በሚሰብክበት ጊዜ ንስሐ የሚገቡትን ሰዎች ሊነግራቸው የሚገባ ሁለት ነገር አለ። እሱ ምንድን ነው? እንደ ቅዱስ ዮሐንስ መጥምቅ ምንድን ነው ሊላቸው የሚገባ? የቅዱስ ዮሐንስ መጥምቅ የንስሐ ስብከት ነው ብያችኋለሁ። ተመልከቱ። ገላን ለልብስ እንደሚያዘጋጁለት፣ ገላን ለልብስ እንደሚያዘጋጁለት ልብስ ታጥቦ ለተቀመጠ ልብስ ገላን አጥቦ ማቅረብ እንደሚገባ ኢየሱስ ክርስቶስ ለሚያጠምቃት እውነተኛይቱ ጥምቀት የቅዱስ ዮሐንስ መጥምቅ ጥምቀት የንስሐ ጥምቀት ናት። ስብከቱም እንደዚህ ነው። ስለዚህ አንድ ሰው ንስሐ ግቡ ባለ ጊዜ ንስሐ ለሚገቡ ሰዎች ሁለት ነገር ሊነግራቸው ይገባል። ምን ብሎ? ጎድጓዳው ይምላ፣ ተራራው ዝቅ ይበል ብሎ። ልክ እንደዚህ ተመልከቱ። ንስሐ የሚገቡ ሰዎችም ሁለቱን ነገር መያዝ አለባቸው። ምን ለማለት? ጎድጓዳውን ለመሙላት፣ ተራራው ዝቅ ይበል። ስለዚህ ምን ማለት ነው? ጎድጓዳ የተባለ ሕጸተ ሃይማኖት ነው ይላሉ። የሃይማኖት ጉድለት መስተካከል አለበት። የመጀመሪያው ማለት ነው። የሃይማኖት ጉድለት መስተካከል አለበት ንስሐ ሲገባ አንድ። ሁለተኛ ደግሞ ምን መስተካከል አለበት ካላችሁኝ ትዕቢት መራቅ አለበት ማለት ነው። ትዕቢት መራቅ አለበት። ትዕቢትና ትዕዝርት ናቸው። መታጀርና የሃይማኖት ሕጸጽ ሁለቱ ካሉ ንስሐው ለአንድ ሰው አይረባውም ማለት ነው። ትዕቢትና የሃይማኖት ጉድለት። የሃይማኖት ጉድለት እንግዲህ በደንብ እንደምታስተውሉት የመጀመሪያው ልናምነው የሚገባው ብዙ ነገር አለ። በንስሐ ውስጥ ሃይማኖት እጅግ በጣም አማራጭ የሌለው በብዙ ነገር ውስጥ ሃይማኖት ተመልከቱ። በየትኛውም ጎዳና ያለ ሃይማኖት ወዘእንበለ ተአምኖ ኢይትከሀል ያሥምርዎ ለእግዚአብሔር እንዳለ ቅዱስ ጳውሎስ ዕብራውያን 11 ላይ ያለ ሃይማኖት እግዚአብሔርን ደስ ማሰኘት አይቻልም ብሏል። ያለ ሃይማኖት እግዚአብሔርን ደስ ማሰኘት አይቻልም። አያችሁ፣ እግዚአብሔርን ደስ ማሰኘት ይገባል። ስለዚህ አንድ ሰው በሕይወት ዘመኑ ሁለት ነገሮች ያስፈልጉታል። ምንና ምን? ሃይማኖትና እግዚአብሔርን ደስ ማሰኘት። እግዚአብሔርን ደስ ለማሰኘት ደግሞ ንስሐ፣ ስግደት፣ ጾም፣ ጸሎት፣ ምጽዋት፣ ርኅራኄ፣ ትዕግስት፣ የዋሃት፣ ቸርነት፣ እንደዚህ ንጽህና፣ እንደዚህ የመሳሰሉት ነገር አሉ። እነዚህ ሃይማኖት ከሌላቸው አይረቡም፣ አይጠቅሙም። እነዚህ እግዚአብሔርን ደስ ማሰኘት የሚባሉት አያችሁ፣ ተአምኖ ብሎ ሃይማኖትን፣ እግዚአብሔርን አስምሮ ብሎ ደግሞ አያችሁ፣ ተአምኖና አስምሮ ብሎ ጠርቷቸዋል። ተአምኖ ያለው ሃይማኖትን ነው። አስምሮ ያለው ምግባርን ነው። ስለዚህ አስምሮ ዘእንበለ ተአምኖ አይሆንም። ተአምኖ ዘእንበለ አስምሮ አይሆንም። እግዚአብሔር ደስ የሚሰኝበትን ስራ የማይሰራ ሰው እግዚአብሔርን አመንኩ ማለት አይችልም። እግዚአብሔርን ያመነ ሰው ደግሞ ተመልከቱ፣ ደስ የሚያሰኘውን ስራ መስራት አለበት። ደስ ለማሰኘት ደግሞ ስራም ያለ ሃይማኖት አይረባም፣ ሃይማኖትም ያለ ስራ አይረባም ነው ባጭሩ። ምግባር ይረድኦ ለሃይማኖት፣ ሃይማኖት ይረድኦ ለምግባር። ሃይማኖት ምግባርን ይረዳዋል፣ ምግባር ሃይማኖትን ይረዳዋል ይላል መጽሐፈ ሐዊ ላይ ሲናገር ሁለተኛው ምዕራፍ ላይ ምግባር ሃይማኖትን ይረዳዋል፣ ሃይማኖት ምግባርን ይረዳዋል ማለት ነው። ሁለቱ በአንድ ላይ የሚሸመኑ የሰውየውን አካል ወደ ሰማያት ሊያመጥቁ የሚችሉ ሁለት የእምነት ክንፎች ናቸው። ሃይማኖትና ምግባር ለሰውየው የተሰጡት የእምነት ክንፎች ናቸው። ስለዚህ አንድ ሰው ንስሐ ሲገባ ሃይማኖት ያሻዋል። ከሃይማኖት የእውነቱ ዋናው የትምህርቱ አካላቸው የሆነውን ኋላ እናየዋለን። በሃይማኖት የመጀመሪያው ማመን የሚገባን ምንድን ነው? ተመልከቱ። ምንድን ነው ስትሉ ንስሐ ማለት ሱታፌ ክርስቶስ ነው። እስቲ ሱታፌ ክርስቶስ በሉ። ክርስቶስን ምን ማለት? መሳተፍ። የሚገርማችሁ ነገር ክርስቲያን የሆናችሁ ለምንድን ነው ብትባሉ ምንድን ነው የምትሉት? ክርስቲያን የሆንነው ለምንድን ነው? ክርስቲያን የሆንነው ለምንድን ነው? አታውቁትም? ክርስቲያን የሆንነው ለምንድን ነው? ምን? ክርስቶስን ለመሳተፍ ነው። በቃ የክርስትና ዓላማው ክርስቶስን መሳተፍ ነው።
አንድ ሰው ክርስቲያን የሆንክ ለምንድን ነው ወይም እምትጾም የምትጸልይ ለምንድን ነው ሲባል ገነት ለመግባት ካለ ተሳስቷል። ገነት መግባት ኋላ የሚመጣ ነገር ነው። የመጀመሪያው ሱታፌ ክርስቶስ ነው። ያ ማለት ምን ማለት ነው? ለምሳሌ እኔ እዚህ ውስጥ መጽሐፍ ቢኖረኝ የኔን መጽሐፍ ለማግኘት ወደ እኔ መምጣት አለበት ማለት ነው። ገነት የእግዚአብሔር ገንዘብ ናት። የኔን ገንዘብ ማግኘት የሚፈልግ ሰው ወደ እኔ መምጣት እንደሚገባ ሁሉ የእግዚአብሔርን ገንዘብ ከማግኘት በፊት የእግዚአብሔር መሆን ይቀድማል ማለት ነው። የእግዚአብሔር መሆን ይቀድማል። ገነት፣ መንግስተ ሰማያት የሚባሉ ነገሮች በሙሉ ጤና፣ ሀብት ወዘተርፈ የሚባሉ ነገሮች የእግዚአብሔር ገንዘቦች ናቸው። የእግዚአብሔር ያልሆነ የእግዚአብሔርን ገንዘብ አያገኝም። ቀድሞም ቢሆን የእግዚአብሔር ባለመሆን ነበር ከእግዚአብሔር ርስት ከገነት ተባረን የነበረው። የእግዚአብሔር የሰይጣን የሆነ ሰው በእግዚአብሔር መንግስት እድል ፈንታ ጽዋ ተርታ ስለሌለው ገነት ደግሞ የእግዚአብሔር ርስት በመሆኗ የዲያብሎስን ስራ በመስራታችን ከእግዚአብሔር መንግስት ከገነት የተባረርንበት ዋናው ምክንያት ስለዚህ ነው። ስለዚህ አንድ ሰው በእግዚአብሔር መንግስት እድል ጽዋ ተርታ እንዲኖረው ምን ማድረግ አለበት ሲባል የእግዚአብሔር መሆን አለበት። የእግዚአብሔር የሚሆነው በምንድን ነው ሲባል የእግዚአብሔርን ግብረ ባህሪ በመሳተፍ ነው። የእግዚአብሔር ባህሪ እና የእግዚአብሔር ግብረ ባህሪ የሚባሉ ነገሮች አሉ። የእግዚአብሔር ባህሪ የሚባለው አይታወቅም። የእግዚአብሔር ባህሪ የሚባለው መንግስቱ፣ ርቀቱ፣ እንደዚህ ያለው ነገሩ በቃ የእግዚአብሔር ውሳጣዊ የሆነና አፋዊ የሆነ ኩለንታዊ ባህሪው፣ ኩለንታ ባህሪው፣ ኩለንታ አካሉ አይታወቅም። ኩለንታ አካሉን ፈጽሞ ያየው የለም ማለት የእግዚአብሔርን ምልአተ አካሉን ያየው የለም። እግዚአብሔር ለምሳሌ በዚህ አለ፣ በዚህ አየሁት ብትል በመሬት በታች ማየት አትችልም። በመሬት በታች አየሁት ብትል በጠፈር ላይ ማየት አትችልም። በጠፈር ብታየው በመሰረተ ዓለም ማየት አይቻልም። በመልዕልተ ዓለም ማለት ማየት አይቻልም። እንበለ ዓለም ማለት አይቻልም፣ ማየት አይቻልም። በውሳጤ ዓለም ማየት አይቻልም። ስለዚህ እግዚአብሔር በዓለምም ያለምም ያለ ስለሆነ እግዚአብሔር ባህሪውን ምልአተ አካሉን ምልአተ ባህሪውን የሚያውቅ የለም። ምልአተ አካሉ ስለማይወሰን ማለት ነው። ስለማይወሰን ፍጡሩን የእግዚአብሔር የፍጡር አካል ውሱን አካልና ድኩም አካል በመሆኑ ምክንያት ምሉ አካልን እና ተመልከቱ ኃያል ረቂቅ አካልን ማየት ፈጽሞ አይቻለውም። እግዚአብሔር ለቅዱሳን ተገለጥን እንኳን ባልን ጊዜ በዘፈቀደ ነው የሚባለው። በዘፈቀደ ማለት በወደደ መጠን፣ ለሰዎች እንደየአቅማቸው መጠን ነው። እንደየአቅማቸው መጠን ነው። ለምሳሌ አሁን ተመልከቱ፣ አንድን ሰው በአይናችን ብሌን ብናየው ሰውየው በአይናችን ልክ አይደለም። በአይናችን ልክ አይደለም። የሰውየው ቁመት ከአይናችን ፈጽሞ ይራቅ። እንኳን አይን ለምሳሌ አይን እንኳን እኔን በጠቅላላ ልታይ እጄን ማየት አትችልም። ግን ለሷ በሚገባት መጠን ተመልከቱ፣ የሰውየው ምስል ለሷ ለአይን ተቀርጾ ይታያታል ማለት ነው። እግዚአብሔር ለኛ በሚገባን መጠን ይታያል። ከምልአቱ ግን ሳይወሰን ነው። ምልአተ አካሉ አይታወቅም፣ ምልአተ ባህሪውም አይታወቅም። ስለዚህ ምኑን ነው የምንሳተፍ ከተባለ የእግዚአብሔር ግብረ ባህሪ የሚባል አለ። ባህሪው አይታወቅም። በደንብ ስሙኝ። ባህሪው አይታወቅም፣ ግብረ ባህሪው ይታወቃል። እስቲ ግብረ ባህሪ በሉ። ምን አላችሁ? ግብረ ባህሪ። ግብረ ባህሪ ማለት ነው የባህሪው መገለጫ ማለት ነው። የባህሪው መገለጫ። አንድ ሰው እግዚአብሔርን በቅድስና ተሳተፈው ሲባል፣ የእግዚአብሔርን ሱታፌ አገኘ ሲባል በምን አገኘ ሲባል በግብረ ባህሪው ነው። ለምሳሌ ተመልከቱ፣ እግዚአብሔር ንጉስ ነው። እግዚአብሔር ንጉስ ነው። ለእግዚአብሔር ንጉስነት ባህሪው ነው ምኑ ነው የሚባለው? ግብረ ባህሪው ነው የሚባለው። ንጉስነት የሚባለው ስም ለምሳሌ እኛ አንድን ትልቅ ባለስልጣን ማክበራችንን የምንገልጥበት የመጨረሻ ስም ንጉስ ስለሆነ ነው እንጂ እግዚአብሔር ግን ንጉስ ብቻ ስለሆነና ንጉስነት የሚበቃው ስለሆነ አይደለም ማለት ነው። እኛ የምናውቀው የስልጣን መጠን እንደዚያ ስለሆነ ነው። ስለዚህ እግዚአብሔር በሰው የቋንቋ መጠን የሚነገር የስልጣን ጌትነት ነው እንጂ የሚነገርለት ከሰው ቋንቋ ውጪ የሆነውን ማወቅ አይቻልም። ለምሳሌ እግዚአብሔር ባለጸጋ ነው ብንል እኛ የመጨረሻ ሀብት ያለውን ሰው የምንጠራበት የመጨረሻ የቋንቋ አቅማችን እንደዚያ ስለሆነ ነው እንጂ የእግዚአብሔር ግን የሀብቱ ብዛት ባለጸጋ በሚባል ስም ተወስኖ የሚያልቅ ግን አይደለም ማለት ነው። እግዚአብሔር ምሉ ነው እንላለን፣ ሙሉ ነው እንላለን። ለምሳሌ ውሃን በእንስራ ሲሞላ ምንድን ነው የምንለው? ውሃ በእንስራ ልክ ሲሆን ምንድን ነው የሚባለው? ሙሉ ነው የሚባለው ማለት ነው። እህል በአቅማዳስ ምንድን ነው የሚባለው? ሙሉ ነው። አያችሁ፣ የሰው የቋንቋ አቅሙ እንደዚያ ስለሆነ እንጂ እግዚአብሔር ግን ሙሉ በሚባል ቋንቋ ልክ ብቻ የሚሆን አይደለም። እግዚአብሔር ሙሉ የሚባል ለእግዚአብሔር በየትም መገኘትና ዓለምን በእጁ መያዝ ሙሉ የሚባል ስም አይበቃውም። ለእግዚአብሔር ገዥነት ንጉስ የሚባል ስም አይበቃውም።
ለእግዚአብሔር ሀብታምነት ሀብታም የሚለው ስም ራሱ አይበቃውም። ስለዚህ ተመልከቱ፣ ይሄ ምንድነው? መገለጫው ነው፣ መገለጫው ነው። ስለዚህ አንድ ሰው እግዚአብሔርን ተሳተፈ፣ እግዚአብሔር አደረበት በተባልን ጊዜ አካሉ ተወስኖ በሰውየው አካል የእግዚአብሔር ምልአተ አካል ያድራል ሳይሆን ግብረ ባህሪውን፣ ረድኤቱን፣ ልግስናውን፣ ቸርነቱን ይዋሃዳል። የርቀቱን የእግዚአብሔርን ርቀቱን ሙሉውን ተሳትፎት የሚያውቀው የለም። የርቀቱን መገለጫ ግን ተሳትፎ ሰው በእግዚአብሔር ይሰወራል ማለት ነው። ከእግዚአብሔር ስውርነት የተነሳ ሰው ይሰወራል ማለት ነው። ከእግዚአብሔር ባለጸግነት የተነሳ ሰው ባለጸጋ ይሆናል። ከእግዚአብሔር ኃይል የተነሳ ሰው ኃያል ይሆናል። ከእግዚአብሔር ሕያውነት የተነሳ ሰው ሕያው ይሆናል ማለት ነው። ሰው ሕያው ይሆናል፣ ዘላለማዊ ይሆናል። ተመልከቱ፣ እስመ አነ ሕያው አንትሙኒ ተሐዩ። ተመልከቱ፣ እኔ ሕያው ነኝና እናንተም ሕያው ትሆናላችሁ ብሎ ጌታችን ዮሐንስ 6 ላይ ተናግሯል። እኔ ሕያው ነኝ፣ ከእኔ ሕያውነት የተነሳ እናንተም ሕያው ትሆናላችሁ እንዳለ የእግዚአብሔርን ግብረ ባሕርዩን ቀለል ባለ ምሳሌ ላስረዳችሁ አይደል? ይህንን ለመረዳት ፀሐይን ለምሳሌ እናስረዳ ልንገራችሁ። አሁን ፀሐይ ስንሞቅ የሞቅ ነው። ፀሐይን ስንሞቀው እኛ ላይ ሙቀቱ አካሉ አለ። አካል አላት ፀሐይ፣ ክብ አካል የምናውቀው ሙቀት አላት፣ ብርሃን አላት። አሁን እኛ ሲሞቀን ሙቀቱ ነው ብርሃኑ ነው አካሉ ነው የሞቅ ነው የሞቀን? በሉ አይዟችሁ። አቤት ሙቀቱ ነው አይደለም? አካሉስ? ፀሐይ ግን የሙቀቱ ነው የብርሃኑ ነው የአካሉ መጠሪያ ነው? አቤት። ስለዚህ አሁን እናንተ ሙቀትን የፀሐይን ሙቀቷን ሞኩት ነው ፀሐይን ሞኩት ነው የሚባለው? አቤት ፀሐይ ሞኩ ይባላል አይደል? ግን ፀሐይን እንዲያርገን ጨብጠን አይደል የሞቅናት። ብንሞቃት የምታውለን የምታሳድረን ይመስላችኋል? አንድ ዳ ትጥለናል። ፀሐይ ሞኩ እንላለን። ግን ለፀሐይ ከኛ ለኛ በሚሆነን መጠን ከሷ የሚሆነውን አግኝተን እንጂ ፀሐይን ታቅፈናት አይደለም ማለት ነው። የእግዚአብሔር የሆነውን ቸርነቱን ነው እንጂ የምንዋሃደው እግዚአብሔርን በምልአት በምልአት አይቶትም ሰምቶትም ጨብጦትም የሚያውቅ ሰው የለም በድንግል ማርያም በአካል ከመወሰኑ በቀር። ከሷም ቢሆን ስጋን ሲለብስ ተመልከቱ፣ ምልአቱ ሳይወሰን ነው። ምልአቱ ሳይወሰን ነው። በምልአት እንዳለ ነው። ያ ነው ሱታፌ የሚባል። እሺ፣ እግዚአብሔር እንድንሳተፍ አምላከ ቅዱሳን ይርዳን። አምላከ ቅዱሳን ይርዳን። ለምሳሌ ስናውቅ ለምሳሌ የአብን ልብነት ነው የምንሳተፍ፣ ግን አብን ልብ እናደርጋለን ማለት ግን አይደለም። ስንናገር የወልድን እውነት ስንናገር ነው፣ ውሸት የሚናገረው ሁሉ አይደለም። ስንናገር ደግሞ የወልድን ቃልነት ነው የምንሳተፈው። ዘላለማዊ ነገር ስንሰራ ደግሞ የመንፈስ ቅዱስን እስትንፋስነትና ሕይወትነት እንሳተፋለን ማለት ነው። ሶስቱን ደግሞ ሶስቱ የምናስበው የምንናገረውና የምንኖረው አንድ አይነት ሲመጣ ደግሞ የሥላሴን አንድነት እንሳተፋለን ማለት ነው። ስለዚህ ተመልከቱ፣ ይሄ ሃይማኖት በኑሮ ሲሳተፉት ይባላል ማለት ነው። ሃይማኖት በኑሮ ሱታፌ ሲገለጥ ማለት ነው። አሁን ወደ ንስሐው እንምጣ፣ ባጭሩ ስናሳጥረው ማለት ነው። አሁን አንድ ሰው የትኛውም ሲጠመቅም ማንኛውም ባጭር ቃል በሕይወታችሁ ዘመን የምትኖሩት ማንኛውም ክርስቲያን ክርስቶስን ካልተሳተፈ ክርስቲያን አይደለም። በሉ አንድ ጊዜ ማንኛውም ክርስቲያን ሆኑ ክርስቶስን ካልተሳተፈ ምን አይደለም? ምን አይደለም? ክርስቲያን አይደለም ማለት ነው። ክርስቶስን ካልተሳተፈ ክርስቲያን አይደለም። ለምሳሌ የክርስቶስ አባቱ ማን ይባላል? አይዟችሁ በሉ። እኔ ይኸውላችሁ ከባድ ጥያቄ ስጠይቃችሁ ጭጭ ትላላችሁ፣ ቀላል ስጠይቃችሁም ጭጭ ትላላችሁ። ቀላሉን እየናቃችሁት ነው። እሺ የክርስቶስ አባት ማን ነው? አብ። በጣም ጥሩ። አብ የሰማይ አባት አለው አይደል? አለው የለውም? አለው። ስለዚህ እኛም አባታችን ሆይ ብለን አብን አባቱ ስናደርግ ማንን እየተሳተፍን ነው? ክርስቶስን እየተሳተፍን ነው። ክርስቶስ እናት አለችው አይደለም? ድንግል ማርያምን እናታችን ሆይ ስንል ማንን እየተሳተፍን ነው? ክርስቶስን እየተሳተፍን ነው። ተጠምቋል አይደለም እንዴ? ተጠምቋል። ስንጠመቅ ማን እንሳተፋለን? ክርስቶስ እንሳተፋለን ማለት ነው። ተሰዷል። ስንሰደድ ማን እንሳተፋለን? ሰርቆ የሚሰደደው ሁሉ ግን አይደለም፣ በሃይማኖት የሚሰደድ ነው። በሃይማኖት የሚሰደድ ሰው ክርስቶስን ይሳተፋል ማለት ነው። ከዚያ ተመልከቱ፣ ጾሟል። ስንጾም ማን እንሳተፋለን? በሉ አይዟችሁ፣ ማንን? ክርስቶስን እንሳተፋለን። ጌታችን ኢየሱስ ክርስቶስ በድሃ ስጋ ነው የተገለጠ፣ በድህነትም ነው የኖረ በምድር ላይ ባለጸጋ ሲሆን ራሳችን ክርስቶስ አውቆ ድሃ የሆነ ሰው ክርስቶስን ይሳተፋል። አቶ ድሃ የሆነ አይደለም። ምን የሆነ ነው? አውቆ ድሃ የሆነ ማለት ነው። አውቆ ድሃ የሆነ አልጋ እያለው ከመሬት የሚተኛ፣ መብላት እየቻለ የሚራብ፣ ጉልበት እያለው የማይማታ፣ አንደበት እያለው የማይናገር፣ እያወቀ አላውቅም የሚል፣ ተምሮ አስተምሩኝ የሚል እሱ ምን ይባላል? ምን ይባላል? እሱ ክርስቶስን ተሳተፈው ይባላል። አሁን ዛሬ ደግሞ ክርስቶስን ከምንሳተፍባቸው መንገዶች አንዱ ቀኖና ነው። እስቲ ቀኖና በሉ። ቀኖና ከመግባታችን በፊት ተመልከቱ፣ ይህንን ነው። ስለዚህ አንድ ሰው ንስሐ ሲገባ ማመን ያለበት ምኑን ነው ስትሉኝ፣ ንስሐ ሲገባ ክርስቶስን እየተሳተፍኩ ነው ብሎ ማመን አለበት ማለት ነው። ንስሐ ሲገባ ሁለት ጥንቃቄ ያስፈልገዋል የተባለው ምንድን ነው? ክርስቶስን እየተሳተፍኩ ነው ብሎ ማመን አለበት አንድ ሰው ንስሐ ሲገባ እሱን ነው። ሃይማኖት የሌለው ሰው ንስሐ ቢገባም አይድንም ሲጀመር ማለት ነው። ሃይማኖት የሌለው ሰው ንስሐ ቢገባም አይድንም፣ ንስሐው አያድነውም፣ አያድነውም። እሱን ነው ማመን። ሌላው ደግሞ ሳምንለትም በፊተኛውም ተናግረናል። ሲናገር ለክርስቶስ እየተናገረ እንደሆነ ማመን አለበት። ለክርስቶስ እየተናገረ እንደሆነ ማመን አለበት። ያለዚያ ግን ለካህኑ ኃጢአት እየተናገረ እንደሆነ ከገባው አንደኛ ጉድለት ይሰማዋል። ንስሐውን ተናዞ ሲጨርስ ሙሉ ሰላም ይዞ አይሄድም። አሁንም ይወቅሰዋል፣ ይወገዋል። ሁለተኛ ደግሞ ምን ሊሰማው ይችላል? ይሄ ሰው ለክርስቶስ እየተናዘዘ እንደሆነ ካልተሰማውና ካላመነ፣ በትክክል ለቄሱ ሲናገር ለክርስቶስ እየተናገረ እንደሆነ ካልገባው ኃጢአት ቀንሶ ሊያስቀር ይችላል ማለት ነው። ኃጢአት ቀንሶ ሊያስቀር ይችላል። አንዳንዷን አንዳንዷ ተናግሮ ቀንሶ ያስቀራል። ስለዚህ ተመልከቱ፣ ይሄ ሰው ማንን እየሰደበ ነው? ክርስቶስን እየሰደበ ነው ማለት ነው። ምክንያቱም እየተናዘዘ ለክርስቶስ የሚናዘዘው ለክርስቶስ ከሆነ ከክርስቶስ ደብቆ ሲያስቀር ክርስቶስን አታውቅብኝም ብሎ እየዋሸው ነው ማለት ነው አንድ ሰው ማለት ነው። ስለዚህ ተናዞም ሲናዘዝም ቀንሶ ላለማስቀረት፣ ሁለተኛ የነገርኩት ለእግዚአብሔር ስለሆነ እግዚአብሔር ደግሞ ሁሉን ቻይ ነውና ምንም ቢበዛ ይፍቅልኛል ብሎ ማመን አለበት። ስለዚህ ሃይማኖት ለንስሐ ወሳኝ ነው። ሃይማኖት ለንስሐ ወሳኝ ነው። በዚህ በሃይማኖት ውስጥ አሁንም ደግሞ ስታውቁት ምንድን ነው? አንድ ሰው ለካህን ከተናገረ ለኢየሱስ ክርስቶስ ነው የተናገረ ብለናል። ለኢየሱስ ክርስቶስ ከሆነ የተናገረው ኢየሱስ ክርስቶስ ይቅር ያለው ኃጢአት መልሶ ምንድን ነው? ተመልከቱ። ክርስቶስ ጽኑ ሐኪም ነው። ጽኑ ሐኪም ነው። ጽኑ ሐኪም ብቻ አይደለም፣ ጽኑ መድኃኒት ነው። ጽኑ ፈውስ ነው። ማለት ምን ማለት ነው? የምድር ባለመድኃኒቶች ደጋግመው አክመው ደጋግመው ላይፈውሱም ይችላሉ፣ ሊፈውሱም ይችላሉ። ክርስቶስ ግን ይቅር ያለው መልሶ አያስጠይቅም። ክርስቶስ የፈወሰው መልሶ አይታመምም። ስለዚህ አንድ ሰው ተመልከቱ፣ ለክርስቶስ ነግሬያለሁ ካልክ፣ ለክርስቶስ ተናዝዣለሁ ካልክ መልሰ መናዘዝ አያስፈልግም። ምክንያቱም ጽኑ መድኃኒት ነውና ማለት ነው። ጽኑ መድኃኒት ነውና መልሼ እጠየቅበታለሁ ብሎ መስጋት አይገባው። ክርስቶስ ባህር ነው። ባህር ውስጥ የተጣለ ደብዳቤ መልሶ አይነበብም። ለካህን የተናዘዙት ኃጢአት በሌላ ቀን መልሶ መናዘዝ የኢየሱስ ክርስቶስን ባህርነት መቃወም ነው ማለት ነው። እሱ የደመሰሰው ኃጢአት ኢየሱስ ክርስቶስ ተመልከቱ፣ ባህር ውስጥ ደብዳቤውን ጥለነው የሚፋቅ ከሆነ የኃጢአቴ ደብዳቤ መናዘዝ ማለት የኃጢአትን ደብዳቤ አንስቶ ከክርስቶስ ባህርነት ውስጥ መጣል ነው ማለት ነው። መልሶ ግን አይ ይቅር ያልተባልኩ መስሎኛል ብሎ ለሌላ ሰው መናዘዝ ባለፈው ክርስቶስ ባህር ሆኖ የኃጢአቴን ደብዳቤ አልፋቀውም አልደመሰሰልኝም ብሎ እንደ መካድ ነው የሚያስቆጥረው ማለት ነው። እንደ መካድ ነው የሚያስቆጥረው። አንድ ጊዜ በሰሩት ኃጢአት መላልሶ ንስሐ መግባት ይሄንን ያስጠይቃል ማለት ነው። መጠየቅ የሚገባው እሱን ነው። ሃይማኖት ለንስሐ ወሳኝ ነው የሚባለው እሱ ነው። ከቃሉ ጋር ናችሁ ይሆን? እግዚአብሔር ከሁላችን ጋር ይሁን። ሃይማኖት እሱ ነው። ሌላው ትህትና ያስፈልጋል። ምን ያስፈልጋል ነው ያልኳችሁ? እስኪ ትህትና በሉ። ትህትና ነው። ትህትና ነው። ትህትና ደግሞ ተመልከቱ፣ አንድ ሰው መጀመሪያም ኃጢአት ሲሰራ ሁለት ጎሎት ነው። ትህትና ጎሎትና ሃይማኖት ጎሎት ነው ሰው ኃጢአት የሚሰራው ማለት ነው። ሃይማኖት ጎሎት ለምሳሌ ባጭር ቃል ቆይ የሃይማኖት የመጨረሻው መደምደሚያው ምንድን ነው? ሁልጊዜ በእግዚአብሔር ፊት ነኝ ማለት ነው። እስኪ በሉ በሉ፣ አይዟችሁ፣ በእግዚአብሔር ፊት ነኝ በሉ። በቃ አሁን እዚህ ላይ እግዚአብሔር እንዳለ ያየ ሰው ይሰርቃል አይሰርቅም? አቤት እየሰረቃችሁ ነው የባያችሁ። አሁን ትሰርቃላችሁ? አትሰርቁም አይደለም? ተመልከቱ። ስለዚህ እግዚአብሔርን አንድ ሰው የጎደለው ምንድን ነው? ኃጢአት ሲሰራ፣ ሲዘሙት፣ ሲሰርቅ፣ ሲሳደብ፣ ሲያማ ምንድን ነው የሚጎለው? ሃይማኖት ነው የሚጎለው። ሃይማኖት ምንድን ነው የሚጎለው ስትሉ እግዚአብሔር ከፊቱ እያየ ተመልከቱ፣ የአላየኝም እንደማለት ነው። ተሸሽጎ ኃጢአት መስራት ማለት። ስለዚህ ተመልከቱ፣ የዚያን ዋጋ ኃጢአት መስራት ማለት ከክህደት እኩል ስለሆነ ያንን ጉድለቱን ነው አምኖ የሚሞላለት ማለት ነው።
ያንን ጉድለቱን ይሞላለታል። ስለዚህ ትህትና የሚያስፈልገው ደግሞ ለምንድን ነው? በትህትና የምንሞላበት ምክንያት ሰው ኃጢአት ሲሰራ አሁንም ትህትና ጎሎት ነው፣ ድፍረት ነው። እግዚአብሔርን ደፍሮ ነው። እግዚአብሔርን ደፍሮ አንድ ሰው አንድን ባልንጀራውን የባልንጀራውን አጥር እንኳን ለማፍረስ ባልንጀራውን እያከበረ፣ ያንድን የመንግስት መስሪያ ቤት አጥር እያከበረ ኃጢአት ሲሰራ የእግዚአብሔርን አጥር ነው የሚያፈርሰው። ድፍረት ነው። የእግዚአብሔርን መቅደስ ነው የሚያፈርሰው። ደፋርነት ነው። ስለዚህ ኃጢአት ማለት ጎደሎነትና ደፋርነት ነው። ቅዱስ ዮሐንስ አፈወርቅ ደግሞ ምን አለ? ያጎደለ ሌባ የጨመረን ደፋር እንለዋለን ብሏል። ያጎደለ ሌባ የጨመረን ደፋር፣ ሕግ የተላለፈ በመተላለፉ ትዕቢተኛ ሆኗል። ትዝርት ነው። ተመልከቱ። እንደገና እግዚአብሔር እያየው የማያየው መስሎት ኃጢአትን ሲሰራ ደግሞ እምነት እየጎደለው ነው። ሁለቱ የሚሞላለት ደግሞ አያችሁ፣ ተመልከቱ። ኃጢአት ስንሰራ ትዕቢትና ምንድን ነው? ሃይማኖትና ትሕትና ጎሎን ነበረ። እስኪ ሃይማኖትና ትሕትና በሉ። ሃይማኖትና ምንድን? ትሕትና። በድፍረትና እግዚአብሔርን የማያይ በማስመሰል ኃጢአት ስንሰራ ሃይማኖትና ትሕትና ጎሎን ነበር። አሁን ንስሐችን ሙሉ ሊሆን የሚችለው አሁንም በሃይማኖትና በትሕትና ነው። ለካህኑ ሲናዘዝ ለእግዚአብሔር እንደሚናዘዝ በመቁጠር የክርስቶስን መከራ እሳተፋለሁ በማለት በእነዚህ በሶስቱና ለካህኑ ተናግሬ እግዚአብሔር ይፍታ ከተባልኩ በኋላ ኃጢአቱ መልሶ አያስጠይቀኝም ብሎ በማመን በእምነት የካድነውን በእምነት ሞላ ነው ማለት ነው። በትሕትናሳ ደፍረን ደፍረን የእግዚአብሔርን ሕግ በማፍረሳችን ትሑት ሁነን እኔ በደለኛ ነኝ ብለን ከካህኑ በታች ራሳችን ዝቅ ስናደርግ በትዕቢት የሰራ ነው በትሕትና ተደመሰሰልን ማለት ነው። ስለዚህ ለንስሐ የሚያስፈልገው ሃይማኖትና ትሕትና ነው ማለት ነው። በዓለም ሰው ንስሐ የማይገባበት ምክንያት ትዕቢተኛ ስለሆነ ነው። ለካህን መናዘዝ የሚያቅተው ትዕቢተኛ ስለሚሆን ነው። ብዙ ሰዎች አሁን እንዲያውም በሌላው የእምነት ዓለም ውስጥ እኛ እያንዳንዳችን ካህን ነን የሚል ሐሳብ የተፈጠረበት ምክንያት በትዕቢት ነው። በትዕቢት ነው። ጌታችን ኢየሱስ ክርስቶስ ሁሩ አፍትን ርእሰከ ለካህን፣ በብሉይ ኪዳን ጌታችን ኢየሱስ ክርስቶስ የካህናት አለቃ ነው። በሐዲስ ኪዳን አይደለም እንዴ? ካህናትን የሚሾማቸው እሱ ነው። በብሉይ ኪዳንም ቢሆን የሊቃነ ካህናት ሊቀ ካህናት ኢየሱስ ክርስቶስ ነው። ሊቀ ካህናት በውስተ ርእሰ ሊቃነ ካህናት ብሎ ሄሬኔዎስ እንደተናገረ በሃይማኖተ አበው የሊቃነ ካህናት ሰያሚ ኢየሱስ ክርስቶስ ነው። እሱ የካህናት ሹመት ከሱ የተገኘ የካህናት ፈጣሪ ሲሆን በብሉይ ኪዳን ሕግ ያሉትን ፈሪሳውያንና ሊቃነ ካህናቱን አክብሮ ከሱ የመጣውን ኃጢአተኛ ምንድን ነው ያለው? ከዚህ በኋላ ኃጢአትህ ተሰርዮልሃል ተፈውሰሃል ካለ በኋላ በሽተኛውን ፈውሶ የማርቆስ ወንጌል ምዕራፍ 1 ቁጥር 44 ላይ ሂድና ራስህን ለካህን አስመርምር ነው ያለው። ሂድና ራስህን ለካህን አስመርምር ነው ያለው። ልብ ብላችሁ ስሙ። ኢየሱስ ክርስቶስ ፈጣሪ ነው፣ የካህናት አለቃ ነው፣ የካህናት ሿሚ ነው። እሱ ግን ምን አለ? ካህናቱን አክብሮ በሕጉ የብሉይ ኪዳንን ክህነት አክብሮ ሂድና ራስህን ለካህን አስመርምር አለው። ለካህን አስመርምር ያለው ተመልከቱ፣ ካህኑ የሚያገናኘው ከክርስቶስ ከእግዚአብሔር ጋር ነው። ተመልከቱ፣ ካህኑ የሚያመጣው ወደ እግዚአብሔር ከሆነ ወደ እግዚአብሔር የመጣውን ሰው ወደ ካህን ሂድ ማለት ምን ማለት ነው? በደንብ ስሙ። ኃጢአቱን ይቅር የሚል እግዚአብሔር ከሆነ፣ ኃጢአቱን ይቅር የሚል እግዚአብሔር ከሆነ፣ የስርየቱ ባለቤት እግዚአብሔር ከሆነ መልሶ ግን ወደ ካህኑ ሂድ ማለት ለምን አስፈለገ ያላችሁ ምክንያት የድህነት መጀመሪያው ትሕትና ስለሆነ ማለት ነው። ትሕትና ስለሆነ ማለት ነው። ራስን እግዚአብሔርን አናግሬ ይቅር እባላለሁ ከማለት ይልቅ ከካህን እንዳንተ ደካማ፣ እንዳንተ ከሚበላ፣ እንዳንተ ከሚጠጣ፣ እንዳንተ ከሚያንቀላፋ፣ እንዳንተ ከሚታመም፣ እንዳንተ ከሚሞት፣ እንዳንተ ከሚደክም ካህን በታች ራስህን ዝቅ በማለት ደፍረህ የሰራውን ኃጢአት ዝቅ ካላልክ አይደመስስልም በማለት ጌታችን ኢየሱስ ክርስቶስ ትሕትናን የሰራበት ምክንያት ስለዚህ ነው። ሲጀመር ኃጢአት ወደ ዓለም የገባ በትዕቢት ነው ይላል ፈውስ መንፈሳዊ ረድኦ መምህርም ይናገራል። ኃጢአት ወደዚህ ዓለም የገባው በትዕቢት ነው። ኃጢአት ከዚህ ዓለም የወጣው በትሕትና ነው ይላል። ኃጢአት ወደዚህ ዓለም የገባው በትዕቢት ነው፣ አዳምና ሔዋን አምላክ መሆን በመፈለጋቸው። ድህነት ወይም ወደ ኃጢአት ከዚህ ዓለም የተነቀለው በትሕትና ነው፣ አምላክ ዝቅ ብሎ ሰው ሆኖ በመምጣቱ። ስለዚህ ኃጢአት በትዕቢት ይመጣል፣ ኃጢአት በትሕትና ይነቀላል ማለት ነው። ኃጢአት በሉ አንድ ጊዜ ኃጢአት በሉ በትዕቢት ይመጣል፣ በምን ይነቀላል? በትሕትና ይነቀላል ማለት ነው። በትሕትና ይነቀላል። ስለዚህ አንድ ሰው ንስሐ ሲገባ ሃይማኖትና ትሕትና ያስፈልገዋል። ሃይማኖትና ትሕትና እግዚአብሔር ያድለን ነው። እሺ ስናምን ብለን ማመን አለብን ሲባል ክርስቶስን መሳተፍ ነው ብለን ማመን አለብን ብለናል ደጋግመን፣ ቅድም ተናግሬዋለሁ። ታዲያ ምኑን ነው የምንሳተፈው ነው?
ጌታችን መድኃኒታችን ኢየሱስ ክርስቶስ በንስሐ በኩል የሰራቸው አራት ነገሮች አሉ። እነዚያን አራት ነገሮች ነው የምንሳተፈው። አራት ነገሮች። አንድ ሰው ንስሐ ሲገባ የክርስቶስን አራት ነገር ይሳተፋል። የመጀመሪያው ተአምኖ ኃጣውእ ይባላል። በሉ፣ ተአምኖ ኃጣውእ ማለት ኃጢአትን ማመን ማለት ነው። ኃጢአትን ማመን። ንስሐ ማለት መጸጸት ብቻ ሳይሆን ኃጢአትን ማመን ነው። ኃጢአትን ማመን፣ ክርስቶስ ይሄን አድርጓል አላደረገም ነው። ስለዚህ አንድ ሰው ንስሐ ሲገባ የክርስቶስን ይሄን ነው የሚሳተፈው። ክርስቶስ ይሄን አድርጓል አላደረገም ሲባል አድርጓል ነው። ወሖሮን እግዚእ ለሐምስ ግብራት ይላል። ጌታችን ኢየሱስ ክርስቶስ አምስት ነገሮችን በምድር ላይ አድርጓል ይላል። እነሱም በሌላ ጊዜ ትማሯቸዋላችሁ። እንግዲህ ካደረጋቸው ጌታችን ኢየሱስ ክርስቶስ የሄደባቸው አምስት መንገዶች አሉ፣ ዋና ዋና የሚባሉ፣ ሌሎቹ የሚጠቀልሉባቸው። ከአምስቱ አንዱ ኃጢአትን ማመን ነው። ኢየሱስ ክርስቶስ ኃጢአትን አልሰራም። በሶስቱም ወገን ኃጢአት አልተገኘበትም። ማለት በተግባርም አልሰራም፣ በተግባርም አልሰራም፣ በአንደበቱም አልሰራም፣ በሕሊናም አልሰራም። እሱ ማለት ነው አላሰበም። በሕሊናም ኢተረክበ ሐሰት ውስተ አፉሁ፣ በአንደበቱ ሐሰት አልተገኘበትም ብሎ ቅዱስ ጴጥሮስ አንደኛ ጴጥሮስ ምዕራፍ 1 ላይ እንደተናገረ በአንደበቱ ከቶ ከቶ ማንንም እንኳን ማማት እንደዚህ ማለት ይቅርና ጌታ ምን ብቻ አልሰራም፣ ቃሉን ከፍ አድርጎ እንኳን ተናግሮ አያውቅም ነው የሚለው መጽሐፍ። ቃሉን ከፍ አድርጎ ወአልዐለ ቃሎ ይል የለምን፣ ቃሉን ከፍ ከፍ አድርጎ ሰበከ ይል የለምን ይባላል። የትምህርቱን ልዕልና የስብከቱን ልዕልና ለመግለጥ ነው እንጂ እሱ ቃሉን ለሰው እንዲሰማ ያደርግ ነበር እንጂ ጩሆ ተናግሮ እንኳን አያውቅም። ፍጹም ጭምትነትን የኖረ ነበር ጌታ። የጧፍ ኩስታሪን አያጠፋም፣ የተቀጠቀጠ ሸምበቆን እንኳን አይሰብርም ተብሎ የተነገረለት ፍጹም ጭምት ነበረ እና በአንደበቱ ፈጽሞ ምንም የሰው ክብር እንኳን አይነካም። በጣም በሚያስደንቅ ሁኔታ መዋረድ የሚገባቸውን እንኳን አዋርዷቸው አያውቅም፣ አዋርዷቸው አያውቅም። የአይሁድን ገመና እንኳን ሸፍኖ ነበር በምስጢር የሚያስተምራቸው ማለት ነው። ስለዚህ እሱ ነበረ። በሕሊናም ተመልከቱ፣ በተግባርም እንዳልሰራ ለማጠየቅ ይላሉ ሊቃውንቱ። አይሁድ ምን ብሏቸዋል? መኑ እምውስቴትክሙ ዘይዛለፈኒ በእንተ ኃጢአት፣ ከእናንተ መካከል ስለ ኃጢአት እኔን የሚከራከረኝ የሚዘልፈኝ ማን ነው? እንዲያውም እስመ ስምዐ ፀር እሙን ውእቱ እንዲሉ አባቶቻችን የጠላት ምስክር የታመነ ነው ማለት፣ የጠላት ምስክር የታመነ ነው ማለት ጠላት ጠላቱን ካመሰገነ ወይም ጠላት ስለ ጠላት ጠንካራ ጎን ከተናገረ ይሄ እውነት ነው ማለት ነው። አይሁድ ራሳቸው እንኳን አይ በደል እንኳን አላገኘንብህም እስከሚሉት ድረስ ተመልከቱ፣ ብዙ ተመልከቱ፣ ብዙ መልካም ስራ አሳይቻችኋለሁ። ተመልከቱ፣ ካሳየኋችሁ መልካም ስራዎች መካከል ተመልከቱ፣ በየትኛው ነው በድንጋይ የምትወግሩኝ ቢላቸው፣ አይ በእንተ ሠናይሰ ግብርከ ኢንዌግረከ፣ ስለሰራሃቸው መልካም ስራዎች ይሄኛው የከፋ ነው የምንልህ እንኳን የለም። ብቻ እንደው ልንገልህ ልንወግር የምንፈልገው እንዲያው እግዚአብሔር ነኝ የምትለው ነገር ነው የከበደን ብለው ከመናገር በቀር አንዳችም ነገር በክርስቶስ ላይ በደል አላገኙበትም። ሰይጣን እንኳን ተመራምሮ ሰውን የሚያጠፋበት የሕሊና ኃጢአት እንኳን እንዳልተገኘበት በሕሊናው እንኳን አይሁድን እንኳን በጣም ተመልከቱ ኢተቀየመ ተብሎ እስኪነገርለት አያችሁ። በአንደበት አለመናገር ብቻ አይደለም፣ በተግባር አለመስራት ብቻ አይደለም። በአይሁድ እንኳን እነዚህ ክፉዎች ብሎ እንኳን ባይቀስፋቸውም በልቡ እንኳን አልተቀየማቸውም። በልቡ እንኳን ጠላቶችን እስካለመቀየም ድረስ ምንም ነውር ያልተገኘበት ንጹሕ በግ ነው ኢየሱስ ክርስቶስና ወይመጽእ መልአኩ ለዝንቱ ዓለም ወኢይረክብ ምንተኒ በላዕሌየ፣ የዚህ ዓለም የጨለማው ገዥ ዲያብሎስ ይመጣል፣ ምንም አይነት እኔን አሳልፎ ለመስጠቱ ምንም አይነት የኃጢአት ምክንያት አያገኝብኝም ብሎ ራሱ እንደተናገረ አልተገኘበትም። ታዲያ ለምንድን ነው ተአምኖ ኃጣውእ የተባለው ካላችሁኝ፣ በደለኛ ነህ ሲባል ዝም ማለቱ ነው። በደለኛ ነህ ሲባል ዝም ማለቱ። እንግዲህ ልብ ብላችኋል። ጌታችን ኢየሱስ ክርስቶስ በዕለተ ዓርብ ከተቀበለው መከራ አንዱ ስድብ ነው። ስድብ፣ በጣም ብዙ ስድቦችን ነበር ሲሰድቡት የነበረው። ሌሊቱን ሙሉ ሲሰደብ ያደረው ብቻ ይበቃል። ሌሊት የጸሎተ ሐሙስ ዕለት ማታ በጌቴሴማኒ የአትክልት ቦታ ከያዙት በኋላ አይሁድ 68 ጊዜ፣ ይቅርታ፣ 65 ጊዜ እየወደቀ ነበረ ከቀያፋ ግቢ ያደረሱት ማለት ነው። ከገና እስከሚደርስ ሳይፈረድበት ገና እስከዚያ ድረስ እንኳን እየጎተቱ እየተሳደቡ ነው የወሰዱት። ያን ሁሉ ስድብ ሲሰድቡት ሲያድሩ ከምሽቱ 3 ሰዓት እስከ ቀኑ 9 ሰዓት 18 ሰዓት በሙሉ ስለሚናገሩት ነገር አንድ ነገር አልመለሰም። አንድ ነገር ሰንበትን ሽረሃል ስድብ ነው።
የሕግ ባለቤት ሰንበትን ሽረሃል ሲባል ዝም ማለት ኃጢአቱ ይስማማኛል እንደማለት ነው። ተመልከቱ፣ ኃጢአቱ ተመልከቱ፣ የሕግ ባለቤት ነው ብያቸዋል። ይሄን ዝም አለ። ይሄን ዝም ነው ያለው። በደለኛ ነው ዝም፣ ወንበዴ ነው ሲባልም ዝም። እንዲያውም አባቶቻችን ክርስቶስ ታምኖ ኃጣውን የፈጸማት መቼ ነው ሲባሉ አንደኛ ሲሰደብ ዝም ማለቱ፣ ተዘርዝሮ የተነገረውን የስድብ ኃጢአት ዝም ማለቱ ይገባኛል እንደማለት፣ የማይገባው ይገባኛል ካለ የሚገባህ ተመልከቱ፣ አንተ የሚገባህ ይገባኛል ብለህ ካልተናገርክ ምን ያህል ዕዳ ይጠብቅሃል? ሁለተኛ ደግሞ ከበደለኞች ጋር መቆጠር ነው። በግራና በቀኝ ተመልከቱ፣ ወሰቀሉ ምስሌሁ ክልኤተ ፈያተ ተመልከቱ፣ ሁለት ወንበዴዎችን በግራና በቀኝ ሰቀሉ ይላል ማቴዎስ ወንጌል ምዕራፍ 27 ስታነቡ ማለት ነው። ሁለት ወንበዴዎችን በግራና በቀኝ ሰቀሉ። ለምን ሰቀሉ ሲባል ይሄ ተነግሮለታል። በደንብ ስሙ። ምን ብሎ ተነገረለት? ነቢዩ ኢሳይያስ ወተወለቆ ምስለ ጊጉያን ብሎ ተናግሮለታል። ትንቢተ ኢሳይያስ ምዕራፍ 53 ላይ ከበደለኞች ጋር ተቆጠረ ተብሎ ተጽፎለታል። እስኪ ከበደለኞች ጋር ተቆጠረ በሉ። ከበደለኞች ጋር ተቆጠረ ተብሎ ተነግሮለታል። ስለዚህ አንድ ሰው ኃጢአት ሰርቻለሁ ሲል ክርስቶስ ሳይበድል ከበደለኞች ጋር የተቆጠረባትን ያችን ሰዓት ይሳተፈዋል ማለት ነው። ያችን እንደማገዝ ነው የሚቆጠረው ማለት ነው። ያችን መከራ እኔ ልሸከምልህ፣ እኔ በደለኛ ልባልልህ፣ አንተ ልትባል አይገባህም ብሎ በክርስቶስ ምትክ ለሱ መከራ እንደመቀበልና መከራው እንደመሳተፍ ይቆጠርለታል። ተመልከቱ፣ ከበደለኞች ጋር ተቆጠረ ማለት በደለኛ ተባለ ማለት። በቀኝና በግራ የሰቀሉበት ምክንያት አንደኛ እየተሳለቁበት ነው። አሁን እስኪ አሁን እናንተ ንስሐ ስትገቡ የሚስቅባችሁ ካህን አለ? አሁን እኔ ሰርቄያለሁ ዘሙቻለሁ ቢለኝ አንድ ሰው ከትከት ከትከት ብዬ ስቅበታለሁ። እንዴት እንዲህ ልታደርግ እችላለሁ? ፈጽሞ እንደዚህ ያልለው አልችልም። በክርስቶስ ግን እንደዚያ ያሉት ለመሳለቅ ነው። እኛ ግን ማንም አይስቅብንም። እንዲያውም አክብሮ ልጄ በርታ፣ ልጄ በርቻ፣ አይዟችሁ ተብሎ ይችን ስገድና ና እግዚአብሔር ይቅር ይላል አስታመው ነው ካህናት የሚሸኙ። በክርስቶስ ግን ሳይበድል ነው የተሳቀበት። ተሳልቀውበት። ተሳልቆ ምንድን ነው? ንጉሥ አደለ አንተ ንጉሥ ስለሆንክ ግራ አዝማችና ቀኝ አዝማች ሹመንልሃል ማለት ሲሳለቁበት በግራና በቀኝ ሁለት ወንበዴዎችን ሰቅለዋል። ያንን ለመሳተፍ ነው ንስሐ የምንገባበት ምክንያት ማለት ነው። በሌላ በኩል ደግሞ አላችሁ ምን ለማለት ነው የሚባለው? ወንበዴ ነው ለማለት ይላል። ወንበዴ ነው ለማለት ምን ያ ምንድን ነው ይላል። በግራ ያለው ምንድን ነው? ወንበዴ እንዲሉ ይላሉ አባቶቻችን በትርጓሜ። በግራ ያለው ምንድን ነው? ወንበዴ። በቀኝ ያለው እሳ ወንበዴ። መሀል ላይ ያለው እሳ ብሎ ሲጠይቅ ይላል ክርስቶስ ሲሰቀል ያልነበረ ሰው አላፊ እንደው የሚያልፍ ሰው መጥቶ ያ በግራ ያለው ምንድን ነው? ወንበዴ ነው ብሎ ይመልሱልታል አይሁድ ማለት ነው። በቀኝ ያለው እሳ ወንበዴ፣ ከመሃል ያለው ምንድን ነው? እሱስ እንደነሱ ነው እንጂ ልዩ ነው እንዴ ለማስባል እሱም ወንበዴ ነው ለማለት ወንበዴ ብሎ ለመጥራትና በወንበዴነት እንዲሰደብ ከወንበዴ ጋር ሰቀሉት። ስለዚህ ተመልከቱ፣ አንድ ሰው ወንበዴ ነኝ ብሎ ለካህን ሲናዘዝ ክርስቶስ ወንበዴ ነው ተብሎ ሎቱ ስብሐት የተሰደበውን ስድብ ይሳተፋል ማለት ነው። ስለዚህ አያችሁ ንስሐ መግባት ማለት እንዴት ያህል መታደል እንደሆነ። በዕለተ ዓርብ በክርስቶስ በግራና በቀኝ አብሮ እንደመሰቀል ነው የሚያስቆጥረው ማለት ነው። በግራና በቀኝ እንደመሰቀል ከሱ ጋር እሱ ከወንበዴዎች ጋር ንጹሑ ወንበዴ እንደተባለ እኛ ወንበዴዎች ከንጹሑ ጋር ለመቆጠር ወንበዴ ነኝ እንላለን ማለት ነው። ገልብጣችሁ መረዳት ትችላላችሁ። ደግሜ ይህን አረፍተ ነገር ነግራችኋለሁ በደንብ መረዳት እንድትችሉ ማለት ነው። ንጹሑ ሳይበድል ከወንበዴዎች ጋር ተቆጥሮ ወንበዴ እንደተባለ ወንበዴዎች ደግሞ ተመልከቱ ወንበዴ ነኝ በማለት ከንጹሑ ከክርስቶስ ጋር ቁጥር ይኖረናል ማለት ነው። እኛ ከሱ ጋር ለመቆጠር ወንበዴ እንላለን እነን እንላለን። እሱ ደግሞ እኛን ንጹሕ ለማድረግ ወንበዴ ሲሆን ከወንበዴዎች ጋር ተቆጠረ። ስለዚህ ተወለቆ ምስለ ጊጉያን ከመ ይደምረነ ውስተ ማኅበረ ጻድቃን፣ ከጻድቃን ማህበር ለመጨመር እኛን ለመጨመር ተመልከቱ ምን አደረገ? እሱ ከወንበዴዎች ጋር ተቆጠረ ማለት ነው። ኃጢአቱን ማመን እሱ ብቻ አይደለም። ኃጢአቱን ማመን ሲገባው አንድ ሰው ይገባኛልም ማለት ይጠበቅበታል ማለት ነው። ይገባኛል ማለት አለበት። እሱ ሳይገባው ይገባኛል ካለ አንተ እየተገባህ ይገባኛል ማለት ይጠበቃልና እቺ ታምኖ ኃጣው ትባላል። በሌላ በኩል በግራና በቀኝ የሰቀሉት ምክንያት ምን እንደሆነ ታውቃላችሁ? ለወንበዴ የሚገባው ይገባሃል ማለት ነው። እስኪ ለወንበዴ የሚገባው ይገባሃል በሉ። አቤት! ግን በጣም የሚደንቃችሁ ለክርስቶስ ያደረሱበት ለወንበዴ የማይገባው ጭምር ነው። ኋላ እናመጣዋለን እሱን።
ለወንበዴ ከሚገባው በላይ ለወንበዴ የሚገባውን ጨርሰው፣ ደግሞ ወንበዴ አይደለም እኮ፣ ለወንበዴ የሚገባውን ጨርሰው የማይገባም ጭምር ለወንበዴ እንኳን የማይደረግበትን በደል አድርሰውበታል። ቆይ አንድ ጥያቄ፣ አሁን እኛ ንስሐ ስንገባ ለወንበዴ የሚገባው ይደረግብናል አይደረግብንም? በሉ በሉ ተናገር፣ አይዟችሁ በሉ። ለምሳሌ ወንበዴ ምን ያደርጋል? ምን አላችሁ? ይሰርቃል። ለምሳሌ አንድ ሰው ነፍስ ቢገል ስንት ዓመት ሊታሰር ይችላል? ከፍተኛ ጥሩ። አቤት እድሜ ይፍታህ ይላል። እድሜ ይፍታ ማለት በሞት ተፈታ ነው። ሞት ይፍታ ማለት ነው። ሞት ይፍታ ነው። በጣም ጥሩ። እሺ እናዘው። እሺ ሞት ይፍታ። በጣም ግሩም። አሁን አንድ ሰው ነፍስ ገድዬ ነበር አባ ብሎ ቢናዘዝ በል እስከ እድሜ ልክ እንግዲህ ፖሊስ ጣቢያ ይባላል አይባልም? ይባላል። አንድ ሰው ነው፣ አንድ ሰው የገደለ ነው እንደዚያ የሚል። ብዙ ሰውም ነፍስ ገድሎ የሰው ሚስት ቀምቶ ሰርቆም፣ ተመልከቱ፣ አንድ ሰው በሌብነት ቢከሰስ፣ በነፍስ መግደል ቢከሰስ፣ በስርቆት ቢከሰስ፣ በውሸት ቢከሰስ፣ በሚታወቀው በማይታወቀው ኃጢአት ሁሉ ቢከሰስ ስንት ዓመት ይፈታሰርበታል? ለነገሩ እንደዚያም አድርገው ምንም ያልሆኑ ሰዎች አሉ። የሕጉን ነው የምናወራ፣ የተጻፈውን ነው እንጂ የሚደረገውን አይደለም የምናወጋ ማለት ነው። ያ ሁሉ ቢከሰስ ተመልከቱ፣ እጁም እግሩም ተቆርጦ ይውላችሁ ወይ ብዙ ጊዜ አንገለው ምንም ጥቅም የለውም። ደግሞ ሰው አንድ ጊዜ ሞተ በኋላ አይሞትልንም። በጣም ብዙ ዕዳ ይገባዋል። እኛ ግን ብዙ ሁሉ ያን ሁሉ ተደርገን ይውላችሁ ክርስቶስ እኮ ቀላል ሸክም እኔ ነኝ ያለ ለዚህ ነው። እስቲ ቀላል ሸክም እኔ ነኝ በሉ። ተናግሮ ብቻ መሄድ እንደው እጹብ ድንቅ እኮ ነው በእውነቱ ማለት ቀላል ሸክም ለሱ ግን ተብሎ አይደለም የቀረ፣ መከራ ተቀብሎበታል። ያንን ለመሳተፍ ታምኖ ኃጣው ለመሳተፍ ሱታፌ ክርስቶስ ለማግኘት እንናዘዛለን ማለት ነው። ይህንንም እንድናደርግ አምላከ ቅዱሳን ይርዳን። የጌታችን ኢየሱስ ክርስቶስ የበደሉ ደብዳቤ ተጽፎለታል። እኛ ኃጢአታችን ማመን አለብን። ስናምን ምን አድርገን ነው? ሰው በደብዳቤ ሊናዘዝ ይችላል፣ በአካል ሊናዘዝ ይችላል። በቃ ኋላ እናመጣዋለን እሱን። ሁለተኛ የምንሳተፈው ምንድን ነው? አንደኛው ታምኖ ኃጣው። እስኪ ኃጢአትን ማመን በሉ። ኃጢአትን ምን ማለት ማመን ነው። ሁለተኛው ልንሳተፈው የሚገባን ጌታችን መድኃኒታችን ኢየሱስ ክርስቶስን መስለን ልንሳተፈው የሚገባን ምንድን ነው ካላችሁኝ፣ ሀፍረተ መስቀል ይባላል። ሀፍረተ መስቀል። እስቲ ሀፍረተ መስቀል በሉ በሉ፣ አይዟችሁ። ሀፍረተ መስቀል ይባላል። ሀፍረተ መስቀል የሚባለው ቅዱስ ጳውሎስ እንዲህ ብሎ ይናገራል። ዕብራውያን ምዕራፍ 12 ከቁጥር 2 ላይ ወንትለወ ለፍጹም መላክነ እግዚእነ ኢየሱስ ክርስቶስ ዘተአገሰ ሀፍረተ መስቀል አናይሲዮ ይላል። ተመልከቱ። ወነበረ በየማነ እበይ ይላል። ተመልከቱ። በየማነ እግዚአብሔር ብሎ ይናገራል። እነሆ እስኩ ሀልይዎ ሀልይዎ ለዘመጠነዝ ተአገሰ ይላል ቅዱስ ጳውሎስ። እስኩ ሀልይዎ ለዘመጠነዝ ተአገሰ። እስኪ የክርስቶስን ሀፍረትን የመታገሱን መጠን አስቡት ይላል። ተመልከቱ። እምኃጥአን ከኃጢአተኞች የታገሰውን ትዕግስት ሀፍረትን የመታገሱን ትዕግስት አስቡት እና ምንድን ነው የሚለው ቅዱስ ጳውሎስ? ወመነና ለሀፍረት፣ ተመልከቱ። ወመነና ለሀፍረት በእንተ ፍስሐው ዘጽኑ ሎቱ፣ ተዘጋጅቶለት ስላለው ድህነትና ደስታ እንዲህ ይላል። በአማርኛ ስንፈታው ወንትለወ ለፍጹም መልአክነ፣ ተመልከቱ፣ እግዚእነ ኢየሱስ ክርስቶስ፣ ተመልከቱ፣ አናይሲዮ ዘታገሰ ሀፍረተ መስቀል፣ ኃጢአትን ንቆ ይላል፣ በደልን አቃሎ ወይም ሀፍረትን ንቆ የመስቀልን ሀፍረት የታገሰ የእምነታችን ራስ ኢየሱስ ክርስቶስን እንከተለው ማለት እንምሰለው ማለት ነው። እንምሰለው አለ። ሀፍረትን ምን አድርጎ ስንለው ተመልከቱ፣ ወመነና ለሀፍረት በእንተ ፍስሐው ዘጽኑ ሎቱ፣ በፊቱ ስላለው ድህነት ይላል። በፊቱ ስላለው ድህነት፣ በፊቱ ስላለው ደስታ ሀፍረትን ንቆ ይላል። ሀፍረትን ንቆ የመስቀልን መከራ ታገሰ። እስቲ ሀፍረትን ንቆ በሉ። ሀፍረትን ንቆ ይላል። ስለምን ሲባል በእንተ ፍስሐው ዘጽኑ ሎቱ፣ በፊቱ ስለተዘጋጀለት ድህነት ይላል። በፊቱ የተዘጋጀለት ድህነት ማለት ምን ማለት ነው? ስለ ምእመናን ድህነት ማለት ነው። ስለ ምእመናን ድህነት በፊቱ ያለው አሁን ስለሚፈጽመው ድህነተ ምእመናንን ስለሚያገኝ ልጆቹ ስለሚድኑለት ስለ ልጆቹ ድህነት ሲል ሀፍረትን ናቀ። ሁለተኛ በእንተ ፍስሐው ስለሚያገኘው ደስታ፣ የእግዚአብሔር ደስታው የሰው መዳን ነውና በምእመናን ድነት ስለሚደሰተው ደስታ ሲል ሀፍረትን ናቀ ይላል። እኛም ያንን መስለን ሀፍረትን መናቅ ይገባናል ይላል። ስለዚህ አንድ ሰው ሀፍረተ መስቀልን መታገስ አለበት። ሀፍረተ መስቀል ምንድን ነው ስትሉ ራቁቱን መሰቀሉ፣ ልብሱን መገፈፉ ማለት ነው። እርኩስ ምራቅ ተመልከቱ። ወተአገሰ ምራቀ ርኩሰ፣ እርኩስ ምራቅን ታገሰ ይላል። ተመልከቱ። እንዘ አልቦ ተመልከቱ ዘአበሰ፣ ምንም የበደለው በደል ሳይኖር እርኩስ ምራቅን መታገሱ ነው ሀፍረትን መናቅ። እርኩስ ምራቅን ማንም ሰው ተመልከቱ ምን ያህል ሀፍረት እንደሆነ ታስባላችሁ አይደለም? አሁን ስታልፉ ምራቅ አንድ ሰው ጢቅ ብሎባችሁ ቢያልፍ ምን አይተህብን ነው ብለን ያዙ ይልቀቁ እንላለን ማለት ነው። ግን ደግሞ ተመልከቱ፣ እኛ ደግሞ እየተገባን ነው፣ በደለኞቹ ነን። ግን በክርስቶስ ፊት በዚያ ተመልከቱ እርኩሳንን የሚያነጻቸው ሲሆን ነው። እርኩሳንን ያ እንዲያውም እሱ በምራቁ ለዕውሩ ዓይን የፈጠረለት ነው። ለዕውሩ ዓይን ላልነበረው ዓይን የፈጠረ ነው። በምራቁ ዓይን የፈጠረ ተመልከቱ፣ እውሩ ነው ለተወለደው ምራቅ እትፍ ብሎ ከጭቃ ዓይን ስሎ በጭቃ ዓይን ያበራ፣ የእሱ ምራቅ ዓይን የሚያበራ ሲሆን የረከሱትን የጎሰቆሉትን የኃጢአተኞች ለኛ ተመልከቱ፣ ለኛ ለጎሰቋሎች ለምንከፋው ለምንከረፋው የሰው ምራቅ የምንጸየፍ ከሆነ ፍጹም ንጹሕ ለሆነ ለእግዚአብሔር በፊቱ ላይ የረከሰ ምራቅ መቀበል ምን ያህል አፍረት እንደሆነ አስቡት። በዚያውም ላይ ተመልከቱ፣ ለሰማይ እንኳን ልብስ የሰራለት፣ ለሰማይ እንኳን የሰማይ አፍረት እንዳይገለጥ ኮከብን ልብስ አድርጎ የሰራ፣ የምድር አፍረቷ እንዳይገለጥ ጽጌያትን ልብስ አድርጎ ደግሞ ተመልከቱ፣ ወለምድርኒ በስነ ጽጌያት አሰርጎኮ ለሰማይ በከዋክብት ወለምድርኒ በስነ ጽጌያት ተብሎ የሚነገርለት ሰማይን በኮከብ ሸለምከው፣ ወለምድርኒ በስነ ጽጌያት ምድርን ደግሞ በአበቦች ውበት አስጌጥካት ተብሎ የተነገረለት ሲሆን ለምድር ሀፍረት ተጨንቆ የጽጌረዳዎችን ልብስ ያበጀላት ክርስቶስ እርቃኑን መዋል ምን ያህል ሀፍረት እንደሆነ አስቡት። ሲጀመር አይታችኋል አይደለም? አሁን የጌታችን የመድኃኒታችን ኢየሱስ ክርስቶስ የመድኃኔዓለምን ስዕል ስትመለከቱ ከወገቡ በታች የታጠቃት ከለሜዳ አለች አይደለም እንዴ? እሱ ግን በዕለተ ዓርብ አልነበረም፣ ራቁቱን ነው የተሰቀለው። ምንም የጨርቅ ራፊ ከእግሩ ጥፍር እስከ ራስ ጠጉሩ ድረስ አንዳች ጨርቅ የጣለለት ሰው የለም። ይችን ኋላ ነው ዮሐንስ ስዕሉን ሲስል ነው አይሁድ ራቁቴን እንደሰቀሉኝ ደግሞ አንተም ራቁቴን ተሰቅለኝ ብሎት ነው ይችን አስታጥቆ የሳለው እንጂ ራቁቱን ነው የሰቀሉት። ምንም ነገር አምላክ ነው ይሄ ሁሉ የደረሰበት ማለት አምላክ ሰው። ስለዚህ በንስሐ አባቱ ሀፍረትን ንቆ ሲናዘዝ የኢየሱስ ክርስቶስን ሀፍረተ መስቀል ይሳተፈዋል። እንዲህ ይላል መጽሐፍ ሲናገር ማለት ነው። ወበከመ ተዐርቆ ኀፍረት ለሥጋ ይላል። ልብስን መጣል ለሥጋ ሀፍረት እንደሆነ ይላል። ልብስን መጣል ለሥጋ ሀፍረት እንደሆነ በሉ በሉ እስኪ ሁላችሁ ልብስን መራቆት በሉ ለሥጋ ምንድን ነው ነው የሚለው? ለሥጋ ሀፍረት እንደሆነ ይላል። ከማሁ ተአምኖ ኃጣውእኒ ይላል። ተመልከቱ፣ ሀፍረት ለነፍስ ወሐሳር ወጽዕለት ላቲ ይላል። እንደዚሁ ሁሉ ኃጢአትን ማመን ይላል። ኃጢአትን ማመን ለነፍስ ሀፍረቷ ነው ይላል። ስለዚህ አንድ ሰው ተመልከቱ የክርስቶስን ሀፍረቱን መሳተፍ ቢፈልግ ጌታዬ ለእኔ ብለህ ሀፍረትን ንቀህ ራቁትህን ተሰቅለሃል ብሎ መሳተፍ ቢፈልግ እንደ ክርስቶስ ጨርቁን መጣል አይደለም ያለበት። ቢያስፈልግ ግን ሊኖርበት ይችላል ማለት ነው። ቢያስፈልግ ግን ሊኖርበት ይችላል ማለት ምን ማለት ነው? ስለ ክርስቶስ ተራቆቱ ከተባለ ልንራቆት ግድ ይለናል ማለት ነው። ግን ምንድን ነው አሁን የግድ ተመልከቱ፣ የክርስቶስን ራቁትነቱን መሳተፍ ብፈልግ የግድ ከሃዲ ንጉሥ ይምጣልኝ ብዬ መለመን አይገባኝም አይደል? እንዳንተ ራቁቴን የሚሰቅሉኝ ሰዎች ይምጡልኝ ብዬ መቼም ልጸልይ አልችልም። ስለዚህ ሁሉም ሰው ሰማዕት ላይሆን ይችላል። እያንዳንዱ ክርስቲያን ታዲያ የክርስቶስን ሀፍረት በምን ይሳተፋል ቢባል ተመልከቱ፣ ልብስን መራቆት ለስጋ ሀፍረት እንደሆነ ለነፍስ ደግሞ ሀፍረቷ በደለኛ ነኝ ማለት እንደ መራቆት ነው። አሁን ተመልከቱ፣ ያን ያህል አንድ ሰው ራቁቱን ገፈን እዚህ ብናቆመው ያን ያህል እንደሚያሳፍር በድያለሁ ብሎ መናገር ለነፍስ ያን ያህል ያሳፍራልና ያንን ሲያደርግ የክርስቶስን ራቁትነት ይሳተፋል። አንድ ነው። ተመልከቱ፣ ከቃሉ ጋር ናችሁ ይሆን? ከቃሉ ጋር ናችሁ? እስመ ብእሲ ዘይቴሐት ይሳተፎ ለክርስቶስ በውስተ ትሕትናሁ። እንደዚህ ይገባኛል ብሎ ሲናቅ መናቅን የሚቀበል ሰው፣ መናቅን እሺ በጎ ብሎ የሚቀበል ሰው ክርስቶስን በትሕትናው ይሳተፈዋል። ሀፍረተ መስቀል የሚባለው እሱ ነው ማለት ነው። ስለኛ እሱ ብቻ አይደለም። ይህንን ሀፍረት የምንነቀው አንደኛ ይኸውላችሁ፣ ለዚህ ነው ከካህኑ ፊት አሁን አንዳንድ ጊዜ በስልክ መናዘዝ ይቻላል የሚባል ጥያቄም ይነሳል። እሱን በኋላ እንመልሰዋለን። የሚቻልበት ሁኔታ ይኖራል፣ የማይቻልበት ሁኔታ ይኖራል። እየቻለ አንድ ሰው በስልክ ቢናዘዝ ንስሐው ፍጹም አይሆንም። ለምን? ሀፍረቱ ቀርቷል ማለት ነው። ሀፍረቱ ቀርቷል። በካህኑ ፊት ማፈር አለበት። ሂዶ ሂዶ ማፈር አለበት ማለት ነው።
ክርስቶስ በሊቃነ ካህናት ፊት ራቁቱን እንደዋለ አንድ ሰው ሊያፍር ይገባዋል። ያቺ እንዲያውም የሚገርማችሁ የነፍስ ቀኖናዋ ሀፍረት ነው። የስጋ ቀኖናው ስግደት ሲሆን የነፍስ ቀኖናዋ ሀፍረት ነው ማለት ነው። አንድ ሰው ተመልከቱ፣ በስጋውም በነፍሱም ነው የሚበድለው። ስጋው ስለበደለ ስገድ ይባላል። ነፍሱ ስለበደለች የነፍስ ስግደቷ ሀፍረት ፍርሃት ነው። ነፍስ የምትቀጣው ምንድን ነው? በፍርሃት ነው። የነፍስ ቅጣቷ ፍርሃት፣ ሀፍረት፣ ስድብ እንደዚህ ያለ ነው። ድንጋጼ የነፍስ ነው። አንድ ሰው አሁን ቢደነግጥ በነፍሱ ነው በስጋው ነው የሚደነግጥ? አቤት እርቧችኋል እንዴ? አይዟችሁ እ እሺ ዛሬ እንኳን አሽራችሁት ነው የመጣችሁ፣ ቅዳሜ ስለሆነ ማለት ነው። አርብ ቢሆን እሺ። እና አንድ ሰው ቢበድል በነፍሱ ነው በስጋው ነው? በሉ አይዟችሁ። አንድ ሰው የሚፈራ በነፍሱ ነው በስጋው ነው? ለምሳሌ አሁን የሆነ ሙቶ የወደቀን ሰው ሆነ እጄ ገጀራ ይዤ በሄድ ወደ ይፈራል አይፈራም? ስለዚህ ማፈር የነፍስ ነው። ነፍስ ስለወጣች ነው የማይፈራው። ስለዚህ ማፈር መፍራት፣ አንድ ሰው ከሞተ በኋላ ራቁቱን ብናደርገው አያፍርም። ስለዚህ ማፈር የነፍስ ስለሆነ ነፍስ በዚያች ልትገሰጽ ይገባታል። ስለዚህ የኢየሱስ ክርስቶስን ሀፍረተ መስቀሉን ለመሳተፍ አንድ ሰው ንስሐ ይገባል። ቀኖና የምንቀበልበት ለካህኑ ቀርበን የምናዘዝበት ፊት ለፊት መናዘዝ የሚያስፈልገው ለዚህ ነው ማለት ነው። ፊት ለፊት ከደብዳቤም ባይቻል የሚሆነው ሕግ አይሆንም። በደንብ ብላችሁ ሰምታችሁኛ ብዬ አስባለሁ። ባይቻል የሚደረግ ነገር ሕግ አይሆንም ማለት ነው። ባይቻል በደብዳቤ ሊባል ይችላል። በደብዳቤ የተናዘዙ ስላሉ ማለት ነው። የሀፍረቱ ዋጋ ግን ይቀርብናል። ካልተቻለ ግን ማይቻል ከሆነ ሀፍረቱን በልቡናችን እያፈር ካህኑ ከፊታችን እንደተቀመጠ አድርገን መናገር ይገባናል ነው። ለምሳሌ በደብዳቤ የተናዘዘ ሰው ማን አለ? አንዲት ሴት ነበረች አይደለም የሚብለው ውዳሴ ማርያም ትርጓሜ በመጽሐፍ ቤት የምንማራት አንዲት ሴት አለች፣ ክብርተ ዘመድ የምትሆን በስንክሳርም ተጽፎ ይገኛል። ቅዱስ ባስልዮስ ዘቂሳርያ ኃጢአቷን የደመሰሰላት ነሐሴ ጥር 6 ቀን ስንክሳር እናገኘዋለን ማለት ነው። ቅዱስ ባስልዮስ ዘቂሳርያ ከሰራቸው ታምራት አንዱ የዚያች ሴት ኃጢአት ነች። ሴት ሁልጊዜ ደግ ሰው አይደለችም፣ ግን ኃጢአቷን እየጻፈች የማኖር ልምድ ነበራት። ኃጢአቷን እየጻፈች ታኖራለች። ሁልጊዜ ዝም ብላ ትጽፋለች። እንደው ከዕለታት አንድ ቀን ብታየው የዓመት ስንክሳር የሚያክል ሆኖ አገኘችው ይላል። ያንን እንደታጠፈ ወስዳ ከቅዱስ ባስልዮስ ወስዳ አባቴ በዚህ ውስጥ ያለው ኃጢአትሽ ይፋቅልሽ በለኝ አለችው። ይፋቅልሽ አላት። ይፋቅልሽ። ከዚያ በኋላ ተመልከቱ። ይፋቅልሽ ሲላት ተፋቀላ ገልጣ ብታየው በጣም የሚያስደነግጣት ከባድ ኃጢአት ውስጥ አገኘችው። አይ ይልቁንም አባቴ ሳየው የሚያስፈራኝ ሳስበው የሚያስደነግጠኝ ደገኛው ኃጢአቴ ቀርቶብኛል። ደገኛው ኃጢአቴ ማለት ደገኛው በሉ ደገኛው ማለት ምን ማለት ነው? ደገኛው ደግ ማለት ምን ማለት ነው? ደግ ማለት ቸር ነው አይደል? ቸር ኃጢአቴ ማለት ነው። ምን ማለት ነው? ደገኛው ኃጢአቴ ማለት ዋናው ማለት ነው። ደገኛ ይኸውላችሁ እንግዲህ እናንተ እንግዲህ የቤተ ክርስቲያን ልጆች ስለሆናችሁ ይሄን እንዲህ ያለ ቋንቋ ልመዱ። በመጻሕፍት ትርጓሜ ቤት ደገኛ ማለት ዋነኛ ማለት ነው። ደገኛው ጌዲዮን አይደለም ገበዙ አክሱም ነው ይላል። ዋነኛው የመጽሐፍ ቅዱሱ ያኛው ጌዲዮን አይደለም ሌላ ጌዲዮን ነው ለማለት ደገኛው ጌዲዮን አይደለም ይላል። ዋነኛው ማለት ነው። በደገኛው ያመጣዋል ይላል። በደገኛው ብርሃን ዘበአማን ብሎ በደገኛው እስኪያመጣው ድረስ ይላል። በደገኛው ሲለው በዋነኛው ማለት ነው። እርግጡን አምልቶ አስፍቶ እስኪያመጣው ማለት ነው። ስለዚህ ደገኛ ማለት ዋነኛ ዋነኛው ኃጢአቴ ቀርቶብኛል አለችው። አይ ይሄ እንኳን አይሆንልኝም አይሆንልኝም። ይሄ የሚቻለው ለኔ ሳይሆን ለደቀ መዝሙሬ ለኤፍሬም ለቅዱስ ኤፍሬም ነው አላት። ለእሱ የማይቻለው ሆኖ አይደለም። እንግዲህ ሐሳብ ይባል ቅዱሳን የወንድማቸው ክብር ከራሳቸው ክብር ይልቅ ቢገለጥ ይወዳሉና የራሳቸው ክብር ከሚገለጥ የወንድማቸው ክብር ስለሚገለጥ እሱ መፋቅ እየቻለ ምን አረገ? የወንድሙ ምን ማለት የወንድሙ ክብር የኤፍሬም የደቀ መዝሙሩ ክብር እንዲገለጥ እሱ ይቻላል። ቆይ አንድ ጥያቄ ልጠይቃችሁ። እግዚአብሔር ነገሮችን በአንድ ጊዜ ማከናወን ይችላል። ከቻለ ለምንድን ነው ያስቀረባት? ያስቀረባት ዋጋ ስለሚገኝ ነው፣ ዋጋ ስለምታገኝበት። ስለዚህ ምን ማለት ከኤፍሬም እስከ ባስልዮስ ስትመላለስ ምንድን ነው መከራ አለባት። ስትሄድ ተራራ እየወጣች ቁልቁለት እየወረደች እንቅፋት እየመታት እሾህ እየወጋት ነው የምትሄደው። ያ ምንድን ነው በረከት እንዲያሰጣት ነው። እግሯ እየደማ ስትሄድ በኃጢአት እየተቀማጠለች በርኩሰት በኖረበችበት እግሯ እሾህ እየተወጋ እግሯ እንቅፋት እየተመታ እየተላጠ እየደማ ስትሄድ በሱ ይቅርታ እንድታገኝ ቀኖናዋን በፈሊጥ ሲሰጣት ነው ይላል። ቀኖናዋን በጥበብ እየሰጣት ነበረ። ከቅዱስ ኤፍሬም ሄደች። ቅዱስ ኤፍሬም ደግሞ ምን አላት? አባቴ ባስልዮስ ኃጢአት ወደ አንተ ሰዶኛልና በዚህ ያለው ኃጢአትሽ ይፋቅልሽ በለኝ። አይ ይሄ ለመምሬ ለባስልዮስ ነው እንጂ ለእኔ አይቻለኝም ማለት ደግሞ ማለት እንደዚህ አሁን ብዙ ጊዜ እዚህ ውስጥ ያለነው ሰዎች ውስጥ በዚህ የምናመካ ይኖራል። የትኛውም ደብር ስንሄድ በቃ ንስሐ አባት አልሆንም ነው የሚሉት፣ በቃ በዝቶብኛል ነው የሚሉት እና በዚህ ምክንያት እስከዛሬ ንስሐ ገብቼ አላውቅም ይላል። ይኸው ባስልዮስም አልችልም ይላል፣ ኤፍሬምም አልችልም ይላል። ስለዚህ አንተ ጥበቡን ተጠቅሞ እዚያ ሂድ፣ እዚያኛውም ደግሞ እዚያ ሂድ፣ ያኛውም እዚያ ሂድ፣ ያም አልችልም ካለ ሁልጊዜ እስከምታገኝ ድረስ በርትተህ ከታገልክ እግዚአብሔር አባት ይሰጣል እንጂ ዝም ብሎ እዚያም እምቢ አሉኝ እዚያም እምቢ አሉኝ እኔ ምን ላድርግ ብሎ ጉጭ ቢል በኢየሱስ ክርስቶስ መምጣት ጊዜ መልስ አይሆንም። ይሄ ማለት ነው ምክንያት ስለማይሆን እዚያ ሂጂ አላት፣ ሄደች። ስለሄደች ግን በሕይወተ ሥጋ እንደነበረ ሆኖ አታገኘውም። ሙቶ ካህናት ባጎበር አድርገው በይባቤ በእልልታ ሊቀብሩት በማሕሌት ሲሄዱ ታገኛለች። ሳትጠራጠሪ ከአስከሬኑ ላይ ጣዩ ይፋቅልሻል አላት። ዙራ ብትሄድ ቅዱስ ባስልዮስ አርፎ ካህናት በማሕሌት ሊቀብሩት ወደ ቤተ እግዚአብሔር ሲወስዱት አገኘች። ሳትጠራጠር የኃጢአቷን የሞቷን ደብዳቤ ኦ ባስልዮስ ገብረ እግዚአብሔር ስረይ ኃጢአታ ለአመትከ ብላ የኃጢአቷን ደብዳቤ ከአስከሬኑ ላይ ተመልከቱ ጣለችው። ስትጥለው ከሞተ በኋላ የካህናት ስልጣን ከሞቱ በኋላም ስለሚሰራ ከሞተ በኋላ የኃጢአቷን ደብዳቤ ፋቀላት ይላል። የኃጢአቷን ደብዳቤ ሲያፋቅላት አሁን ብዙ ጊዜ በዚያውም አንድ ሀሳብ ልንገራችሁ። ቅዱሳን ከሞቱ በኋላ ያማልዳሉ የሚል ጥያቄ ሁልጊዜ ይነሳል አይደለ? በአጭር ቃል የምትይዙት ግን በክርስቶስ አምነው የሞቱ ሰዎች ሞቱ አይባልም። እስኪ በሉላችሁ፣ በክርስቶስ አምነው የሞቱ ሰዎች ምን አይባሉም? ሞቱ አይባልም፣ አረፉ ነው የሚባለው ማለት ነው። ስለዚህ በክርስቶስ ያመኑ ሰዎች ሙተውም አሉ ማለት ነው። እስኪ ሙተውም አሉ በሉ። ለምን ስንባል ኢኮነኬ እግዚአብሔር አምላከ ምውታን አላ አምላከ ሕያዋን፣ እግዚአብሔር የሕያዋን እንጂ የሙታን አምላክ አይደለምና። የማቴዎስ ወንጌል ምዕራፍ 22 ላይ ቁጥር 33 ታነቡ እግዚአብሔር የሕያዋን እንጂ የሙታን አምላክ አይደለም። በደንብ ስሙ። እግዚአብሔር የሕያዋን እንጂ የሙታን አምላክ ካልሆነ፣ እግዚአብሔር የሙታን አምላክ ካልሆነ የምን አምላክ ነው? የሕያዋን። እግዚአብሔር የሙታን አምላክ ካልሆነ በእግዚአብሔር ያመኑ ሰዎች ምን አይደሉም ማለት ነው? ሙታን አይደሉም ማለት ነው። በእግዚአብሔር ያመኑ ሰዎች ሙታን አይደሉም። ስላልሆኑም ተመልከቱ፣ ከሞቱ በኋላ ተመልከቱ ምን ይላል? ኃጢአቱን አስተሰረየላት። እንዲያውም ለምንድን ነው ሲባሉ አባቶቻችን ቅዱሳን በስጋ ሳሉ ከሚረዱን ይልቅ ከሞቱ በኋላ የሚረዱን እንደሚበልጥ ለማጠየቅ በሕይወት ሳለ ከደመሰሰላት ኃጢአቷ ከሞተ በኋላ የደመሰሰላት ኃጢአቷ ይበልጣል ይላል። ተመልከቱ፣ ይበልጣል። ስለዚህ በሞቱ የደመሰሰላት ኃጢአት በሕይወት እያለ ከደመሰሰው መብለጡ ቅዱሳን ከሞቱ በኋላ የሚያገኙት ኃይል በሕይወተ ሥጋ ሳሉ ከሚያገኙት ይበልጣል ማለት ነው። አሁን በዚህ ዓለም ሲረዱን በሚደከምበት ዓለም ነው። በዚያኛው ግን በኃይል ዓለም ነው። በዚህ ዓለም ኃጢአትም ጽድቅም እየተቀላቀለ እየወጡ እየተነሱ እየወጡ እየወረዱ እየወደቁ እየተነሱ ነው ቅዱሳን ስርየት የሚሰጡ። በዚያኛው ግን ፍጹም ክብር ተቀብለው ነው፣ አይጎሉም። ሰኞ ቢሞሉ ማክሰኞ ሊጎሉ ይችላሉ። በዚህ ዓለም ቅዱሳንም ወድቀው ተነስተው በድለው እንደገና ነጽተው ስለሆነ ለክብር የሚበቁት። በበቁበት ቀን ብናገኛቸው በተሰናከሉበት ቀን ልናገኛቸው እንችላለን፣ ፍጹም ክብር እስከሚያገኙ ድረስ ማለት። በዚያኛው ዓለም ግን ፍጹም የሚጎሉበት ቀን በሌለበት በምልአት በሚኖሩበት ዓለም ስለሆነ ቅዱሳን እንዲያደርገው ይፈቃሉ። ስለዚህ በደብዳቤ ሁልጊዜ ኃጢአታችን እየፋቅን ለካህኑ ዘርዝረን አንዲት እንዳናስቀር አድርገን ወስደን ማቅረብ እንችላለን ማለት ነው። እንግዲህ ደብዳቤ ጽፎ መውሰድ ከተቻለ ስልኩንም እንደ ደብዳቤ መቁጠር ትችላላችሁ ማለት ነው። ለማይቻል ሰው የግድ አንገትህን ተመልከቱ፣ በአንገትህ ገመድ ይግባባ አይባልም። አንድ ሰው ካህን አጠገቡ ከሌለ በስልክም ይናዘዛል። ግን በእርግጥ ካህናት በሀገር ባሉበት ሀገር ተቀምጦ ግን በስልክ እናዘዛለሁ ማለት ነውር ነው፣ ውሸት ነው። ወስዶ ሀፍረቱን መሳተፍ አለበት ማለት ነው። ያልተቻለው ግን በስልክ ቢሆን ቢናዘዝ ነውር የለውም። በደብዳቤ ከተቻለ ስልኩንም ከዚያ መቁጠር ነው፣ እምነቱ ነው ዋና። አጠገቡ ያለ ሰው ግን ካህን አጠገቡ በሀገር እያሉ በደብር ካህናት ሞልተው ግን ይህን ማድረግ አይቻልም ማለት ነው። ከቃሉ ጋር ናችሁ ይሆን? እግዚአብሔር ከሁላችን ጋር ይሁን። አንድ ሰው ንስሐ አባት ሌላ ሀገር ቢይዝ፣ ንስሐ አባት ሌላ ሀገር ቢይዝ፣ ንስሐ አባቱ ያሉበትን ሀገር ለቆ ሌላ ሀገር ደግሞ ቢሄድ ያለበት አሁን ያለበት ሀገር ላይ ካህን እያለ ለቀድሞ ንስሐ አባቱ በስልክ መናዘዝ በደብዳቤ መናዘዝ አይችልም። ለምን? አንድ ሰው መግቦቱን የሚያገኘው ካለበት አጥቢያ ቤተክርስቲያን ነውና ማለት ነው። ካለበት አጥቢያ ቤተክርስቲያን ነው። ጎንደር ያለ ሰው ጎንደር ካለ ካህኑ ነው መግቦቱን የሚያገኝ። ባህር ዳር ወይም ደግሞ ጅማ ከሄደ ሊያገኝ የሚችለው እዚያ ካለው ካህን ነው ሊያገኝ የሚችለው ማለት ነው። ስለዚህ እዚህ ያሉት ካህን አባቱ የሚሆኑት እዚህ ሲመጣ ነው። አለቅም የሚሉ ካህናትም አሉ። እንደገና ደግሞ ከድሮ ነው የምናዘዝ የሚልም ሰው አለ። ማንም ሰው በየሄደበት ከተማ 7 ቀንም ቢሆን ያለ ንስሐ አባት ማደር አይችልም። በየሄደበት ከተማ ንስሐ አባት ያስፈልገዋል። 7 ቀን ቆይቶ ለመምጣትም ንስሐ አባት ያስፈልገዋል ማለት ነው። ይህንን አድርጎ ሰው የክርስቶስን ኀፍረተ መስቀል ይሳተፋል። ኀፍረተ መስቀሉን እንድንሳተፍ አምላከ ቅዱሳን ይርዳን። አሜን በሉ። ሶስተኛ፣ ሰው ቀኖና ሲገባ ወይም ደግሞ ንስሐ በሚገባበት ጊዜ የሚሳተፈው የክርስቶስን ሕማሙን ነው። ሕማሙን ይሳተፋል። ሕማሙን አባቶቻችን ቅዱሳን ሐዋርያት በረድ ወመምህር መጽሐፍ እንዳስቀመጡልን ምን ብለው ይናገራሉ? ተመልከቱ። እስመ ተአምኖ ኃጣውእ፣ ተመልከቱ፣ አምሳለ ሕማማቲሁ ለክርስቶስ። ኃጢአትን ማመን ወይም ንስሐ ማግባት ቅድም ተመልከቱ ተአምኖ ኃጣውእን ይመስላል፣ ክርስቶስ ከበደለኞች ጋር መቆጠሩም ብለናል። አሁን ደግሞ ኀፍረተ መስቀሉን ይመስላል ብለናል። አሁን ደግሞ ምኑን ይመስላል አልነ? ደግሞ ሕማሙን ይመስላል። ሕማሙን ይመስላል። እንዲያውም እዚህ ላይ ረድ ወመምህር ማለት ተማሪ ለመምህሩ እየጠየቀ መምህሩ የመለሰለት ነው። አንድ ሰው አንድ ቀን ንስሐ ገባ። ንስሐ ገብቶ መልሶ በደለ፣ መልሶ በደለ። መልሶ ቢበድል በዚያው ኃጢአት፣ በተመሳሳይ ኃጢአት ስንት ቀን ነው ያንን ኃጢአት መናዘዝ የሚገባው ብሎ ይጠይቃል። ስንት ቀን ነው ይባል ዘወትር ይላል። ዘወትር እንዴት ሲባል ተመልከቱ፣ እስመ ተአምኖ ኃጣውእ አምሳለ ሕማማቲሁ ለክርስቶስ፣ ንስሐ መግባት የክርስቶስ የሕማማቱ አምሳል ነውና ይላል። ሕማማቱን ነው የሚሳተፈው። እስመ ክርስቶስ ኢሐመ አሐተ ሰዓተ ይላል። ተመልከቱ፣ ክርስቶስ የታመመው ይላል አንድ ሰዓት ብቻ አይደለም፣ ወይም አንዲት ሕመም ብቻ አይደለም የታመመው ይላል። አንዲት ሕመም ብቻ የታመመ ነው። እንግዲያ ሲባል ብዙ ሕማም ታሟል እንጂ ሞቱ አንዲት ስትሆን፣ ሞቱ አንዲት ስትሆን ሕማሙ ግን ብዙ ነው ይላል። ሞቱ አንዲት ናት፣ ሕማሙ ግን ብዙ ናት። ምንድን ይላል? ጸሎተ ወስደተ ወጾመ ወዝንጓጉ ወዝብጠተ ይላል። ተመልከቱ፣ ተመልከቱ። ወባዕዳተሂ ተመልከቱ፣ ዘአልቦን ሁልቁ፣ ቁጥር የሌላቸው ስደት፣ ጾም፣ ረሃብ፣ መከራ፣ ስድብ፣ ሽንገላ እንደዚህ ሁሉ የመሰለውትን ቁጥር የሌላቸው፣ እዚያ በኋላስ ደግሞ ዝብጠተ ግርፋት። ተመልከቱ። አሁን ከሐና መጀመሪያ ጌታችን ኢየሱስ ክርስቶስ የጸሎተ ሐሙስ ዕለት ብቻ ወዲያው እንደያዙት ወዲያው በቡጢ የመቱት ብቻ 25 ጊዜ ነው። 25 ጊዜ ነው። አንዱን ብቻ እሱን ኋላ እናመጣዋለን። ስለዚህ የተቀበላቸው መከራዎች ቁጥር የላቸውምና የክርስቶስ መከራው የሚቆጠረው ከጸሎተ ሐሙስ ማታ ጀምሮ አይደለም። የክርስቶስ መከራው ከምን ይጨመራል? ከምን ጀምሮ ይቆጠራል? ከልደቱ ጀምሮ ነው የሚቆጠር። ተመልከቱ። በመዋዕለ ቁር ወሐሳትያ፣ ብርድና ውርጭ በበዛበት ጊዜ መወለድ በራሱ፣ በበረት መወለድ በራሱ መከራ ነው። በበረት መወለድ፣ በብርድ ወራት መወለድ ራሱ መከራ ነው። በስደት መኖር መከራ ነው። ከ2 ዓመቱ ጀምሮ በደስታ አለማደጉ፣ ወደ ግብፅ መሰደዱ መከራ ነው። ስለዚህ የክርስቶስን የአንዱን የሌሊቱን መከራ ሁሉ መቁጠር አይቻልም። እንዲያውም ምንድነው የሚናገሩት? ዓለም ከተፈጠረ የቅዱስ ጳውሎስ ታሕጻጸ ሕማሙ ለክርስቶስ የሚለውን የቅዱስ ጳውሎስን ሲተረጉም የክርስቶስን መከራውን የመከራውን ትንሹን እፈጽማለሁ የሚለውን የክርስቶስ መከራው ዓለም ከተፈጠረ ጀምሮ ዓለም እስከሚጠፋ ድረስ ያለ ፍጡር መከራ ቢቀበል የክርስቶስን የአንዱን ሰዓት መከራ እንኳን የሚያክል የለም ብለው ይናገራሉ። ያንን መከራው ቁጥር እንደሌለው፣ ስለዚህ የክርስቶስ ሕማሙ ቁጥር እንደሌለው፣ መከራው ቁጥር እንደሌለው ለመናዘዝ ቁጥር የለውም ይላል። ለመናዘዝ ቁጥር የለውም። ስለዚህ ከማሁ ተአምኖ ኃጣውእኒ በኩሉ መዋዕለ ሕይወትነ። ስለዚህ ኃጢአታችን መናዘዝ ያለብን መቼ ነው ሲባል በየዕለቱ ይላል። በዘመናችን ሁሉ ልንናዘዝ ይገባናል። በየዕለቱ አንድ ሰው በየዕለቱ ንስሐ መግባት ይጠበቅበታል። በየዕለቱ ቢበድል በየዕለቱ መናዘዝ ይችላል። እንኳን በወር፣ እንኳን በዓመት፣ እንኳን ለንስሐ አባቱ 10 ጊዜ ነግሬያቸዋለሁ፣ አምስት ጊዜ ይቀር፣ እልፍ ጊዜ ቢነግራቸው እልፍ ጊዜ ሊናገር ይገባዋል ማለት ነው። እንደዚያ የሚያደርግ ሰው እሳ ተመልከቱ፣ ይህንን የሚያደርግ ሰው እሳ ይላል ይጸውር መስቀሎ ለክርስቶስ በኩሉ መዋዕለ ሕይወቱ።
እንዲህ የሚያደርግ ሰው ይላል በየዕለቱ የሚናዘዝ ሰው ክርስቶስ በየዕለቱ የተቀበለውን መከራ መስቀል ይቀበላል ይላል። ክርስቶስ ሲበርደው አብሮ ይበረዳል፣ ሲርበው አብሮ እንደተራበ ይቆጠራል። በየዕለቱ በድያለሁ፣ በየዕለቱ ሰርቄያለሁ፣ በየዕለቱ አመንዝሬያለሁ ብሎ መናገር ክርስቶስ በየዕለቱ የተቀበለው መከራ ያጠይቃልና ሕማሙ ቁጥር የለውም። እንደው ምን ይላል? ምን ብሎ ነው የሚናገረው መጽሐፉ? ክርስቶስ ጥምቀቱ አንድ ጊዜ ነው። ጥምቀቱ አንድ ጊዜ ነው። ሞቱም አንዲት ናት ይላል። ሞቱም አንዲት ናት። ሞቱም አንዲት ናት። ጥምቀት አንድ የሆነችበት ምክንያት ለዚህ ነው ይላል። የክርስቶስ ጥምቀት ሞቱን ነው የምትመስል። ንስሐ ሕማሙን ስትመስል፣ ጥምቀት ሞቱን ትመስላለች። በደንብ ያዙልኝ። ንስሐ ሕማሙን ትመስላለች፣ ጥምቀት ሞቱን ትመስላለች። የሞተ አንድ ጊዜ ስለሆነ የምንጠመቀው አንድ ጊዜ ብቻ ነው። ስለዚህ ምን አለ? ወነአምን በአሐቲ ጥምቀት ለስርየተ ኃጢአት። ኃጢአት በሚሰረይባት በስንት ጥምቀት እናምናለን? በሉ ንገሩኝ፣ ተናገሩ የምታምኑ ካላችሁ። በአንዲት ጥምቀት እናምናለን። ለምን? ሞቱ አንድ ስለሆነ ማለት ነው። ስለዚህ ተመልከቱ፣ ከሱ ጋር እንቀበራለን፣ ከሱ ጋር እንነሳለን። ስለዚህ ሮሜ ምዕራፍ 6 ላይ ቅዱስ ጳውሎስ እንደተናገረው ስንጠመቅ አብረነው እንቀበራለን፣ ከጥምቀት ስንወጣ አብረነው እንነሳለን። ስለዚህ መውጣታችን ትንሣኤውን፣ መጠመቃችን መቃብሩን ይመስልናል። አንድ ጊዜ እንደሞተ አንድ ጊዜ እንጠመቃለን። አንድ ብዙ ጊዜ መከራ እንደተቀበለ፣ ብዙ ጊዜ መከራ እንደተቀበለ ብዙ ጊዜ ንስሐ እንገባለን። ሰይጣን ብዙ ጊዜ ይበድለናልና። አሁን ከበሮ ሲመታ አይታችሁ ታውቃላችሁ አይደል? አታውቁም? ታውቃላችሁ አይደል? አዎ። አይታችሁ ታውቃላችሁ? እስቲ አይቶ የሚያውቅ፣ ከበሮ ሲመታ አይቶ የሚያውቅ፣ ከበሮ ሲመታ አይቶ የሚያውቅ አውጡ እንጂ። እሺ፣ አይታችሁ ታውቃላችሁ? እኔ ግን አይታችሁ የምታውቁ አይመስለኝም። ሁላችንም ማለት ነው። እዚህ አሁን አይቶ የሚያውቅ አለ? እሺ፣ የከበሮ ማንገቻ ትርጉሙ ምንድን ነው? ክርስቶስ የተገረፈበት ጅራፍ ነው። ይሄ እንደሆነ አስባችሁ ታውቃላችሁ? ስለዚህ ከበሮ ሲመታ አይታችሁ አታውቁም ማለት ነው። አይቶ አወቀ የሚባለው ከበሮ የገባው ሰው ነው እንጂ ከበሮ የሚመታ ሰው አይደለም። ከበሮ የሚመታ ሰው ራሱ የከበሮ ትርጉም ካልገባው ከበሮ አይቶ አያውቅም ማለት ነው። ከበሮ መቻል ማለት መደብደብና መዝለል አይደለም። ከበሮ መቻል ማለት የከበሮ ትርጉም ተረድቶ ከተቻለ ለከበሮ ማልቀስ ነው እንጂ በከበሮ መዝለል ከበሮን ያሳውቃል አይባልም ማለት ነው። አሁን አንድ የአቋቋም መምህር ከበሮ እየዘለሉ ከመጡ ከበሮ አያውቁም ማለት ነው። የአቋቋም መምህር ናቸው፣ ግን ከበሮ አያውቁም ማለት ነው። ከበሮ አወቀ የሚባለው አንድ ሰው የከበሮ ትርጉም ሲገባው ነው። ስለዚህ አመላለስ ሲባል ተመልከቱ፣ ወረብ ሲባል መጀመሪያ ቀስ ተብሎ ነው የሚመታው። ቀስ ተብሎ ወዲያና ወዲህ እያደረገ ይመታዋል። ቀስ አድርጎ የሚመታው ከሐና ከቀያፋ ወደ ቀያፋ እያመላለሱ ስላደሩ ነው። ቀስ አድርጎ የሚመታበት ምክንያት ከበሮ ተመልከቱ፣ ወረብና አመላለስ በሚባልበት ጊዜ ቀስ አድርጎ የሚመታው ምንድን ነው? የመጀመሪያው መከራው ቀለል ይላል ለማለት ነው። ከዚያ ይደረባል ማለት ነው። አሁን መከራው ተደረበ ነው የሚባለው። መከራው እጥፍ ድርብ ሆነ ነው። ከዚያ በኋላ ወደ ሸብሸቦ ሲገባ ፈጽሞ በማንቆጣጠረው መጠን ይመታል ማለት ነው። ያ ምንድን ነው? የማይቆጠር መከራውን ነው የሚያሳየው። የክርስቶስ መከራው መቆጠር እንደማይችልና ከመከራ ከሰዓት ወደ ሰዓት መከራው እየጨመረ ወረቡ ከተጀመረበት ጀምሮ ሲደረብ ከዚያ በኋላ ተመልከቱ እንደዚህ ሲሸበሸብ እየተጨመረ እንዲመጣ የመከራው ብዛት እየጨመረ እንደመጣ ያሳያል። ስለዚህ በየቀኑ መናዘዝ ሳንሰለች የሚናዘዝ ሰው ክርስቶስ ሳይቀበል ሳይሰለች ለተቀበለው መከራ ምስክር ይሆናል ማለት። ስለዚህ በየቀኑ የምንቀበልበት ምክንያት ሕማሙን ለመሳተፍ ነው ማለት። ስለዚህ ምን ይላል? መከራ ጨምሩልኝ ነው ማለት ያለበት አንድ ሰው ማለት። በየቀኑ ንስሐ መግባት ይጠበቅበታል። በየቀኑ ደግሞ ቀኖና ይቀበላል ማለት። አላችሁ የላችሁም? ከዚህ ቀጥሎ የምናመጣው ደግሞ ምንድን ነው? ሕማማቱ። ሁልጊዜ የምንናዘዝበት ምክንያት እሱ ነው። ከሕማማቱ ቀጥሎ ምንድን ነው? ስቅለቱ ነው፣ ወይም ደግሞ ግርፋቱ። ግርፋቱ፣ ግርፋቱ። ወእምዝ ነሥኦ ጲላጦስ ወቀሠፎ ይላል ዮሐንስ ወንጌል ምዕራፍ 19 ላይ። ከዚህ በኋላ ጲላጦስ ከአይሁድ ጋር መከራከር ምንም ጥቅም እንደሌለው ስላወቀ ጲላጦስ ጌታችን ኢየሱስ ክርስቶስን ገረፈው ይላል። ገረፈው። የተገረፈበት የገረፈው ስለምንድን ነው ያላችሁኝ እንደሆነ የገረፈበት ዋናው ምክንያት ጲላጦስ በአይሁድ ልማድ የተገረፈ ሰው አይገደልም። በአይሁድ ሶስት አይነት ነገሮች አሉ። የሚገረፍ አለ፣ የሚገረፍ አለ። ከዚያሳ ደግሞ ተሞ ምን የሚደረግ አለ? በድንጋይ የሚወገርና ገደል የሚወረወር አለ። ያው ነው፣ ሁለቱ አንድ ወገን ነው። ገደል ወርውሮ በድንጋይ ወግረው የሚገሉት አለ። የሚገረፍ ሰው አይወገርም። የሚገረፍ ሰው አይወገርም። በደንብ ስሙ። አይሁድ ግን በክርስቶስ ላይ ሁለት በደል ጨምረዋል። ስለዚህ ጲላጦስ የገረፈው እንዳይገሉት ብሎ ነበረ።
እንዳይወግሩት እንዳይገሉት ብሎ ነበር ይሄን ያደረገው። ግን እነሱ ገርፈውታል። እንዲያውም እኔ በጣም በጣም ከሚያሳዝኑኝ ከጌታ መከራ መካከል በሁለት ግንድ መካከል የገፉት በጣም በጣም ያስጨንቃል በእውነቱ ማለት ነው። ሁለት ግንዶችን ከመሃል ላይ አድርገው ሁለት ግንድ ሁለት ትይዩ አድርገው ከዛ በሁለት ገመድ እንትን ይሄ ግንዱን አንዱን ማዶ ተክለው አንዱን እዚህ ተክለው ሁለቱን ግንዶች በስተው ወይም ቦርቡረው ገመድ አሳልፈው በወዲያ ያሉት ሰዎች ይገፉታል፣ ይስቡታል። ሲስቡት ከዚያኛው ግንድ ጋር ሄዶ ይጋጫል። የወዲኞቹ ይስቡታል፣ ከዚህኛው ግንድ ጋር መጥቶ ይጋጫል። እንዲህ እያደረጉ ነበር መከራ ሲያደርሱበት የነበር ማለት ነው። የገረፉት ተቆጥሮ ያልቅ። እንዲያውም የሚገርመው ተመልከቱ፣ ተስህቦ በሀብል የሚባለው አንዱ መከራው በገመድ መጎተት ነበረ። ከግንዱ ጋር አይደለም፣ ይሄ ግንድ ጋር እንዲጋጭ ነው። ደግሞ በገመድ በሁለት ገመድ እየሳቡት እያለ የኋለኞቹ ይስቡታል። የኋለኞቹ ሲስቡት ወደ ኋላ ይወድቃል። ወደ ኋላ በሚወድቅ ጊዜ ከወደ ኢየሩሳሌም የሚመጡት ያንን መሳት ኢየሱስን አላያችሁም አመለጠን ይሆን ብለው እያወቁ ያላወቁ መስለው እሱን ፍለጋ እንደሚሄድ ሰው በፈረስና በእግረኛ ተንጃጅተው ያልፉበታል እንደወደቀ። ወደፊት ሲሳብ ደግሞ ተመልከቱ፣ የፊተኞቹ ስበው እንደዚህ ሁሉ ሂድ ቶል ቶል እያሉ እያጋፉ ይደፉታል። ታስሮ ድሪት ባለው ተመልከቱ፣ ወደ ኋላ በታሰረው እስራት የኋላ የኋሊት ባሰሩት ጊዜ ሁለቱ መጋፊያዎቹ እስኪጋጠሙ ድረስ ነበር ያሰሩት ማለት ነው። በጀንፎ የደበደቡት፣ በእግራቸው የረገጡት በፍጹም ተቆጥሮ ሊያልቅ አይችልም መከራው ማለት ነው። በጅራፍ የጅራፍ አጥንቱ ተመልከቱ እስኪቆጠር ድረስ ነው። ተመልከቱ ወመጠውኩ ዘባኔ ለቅስፈት ብሎ እንደተናገረ ማለት ነው። ወይም የጥኩ ተመልከቱ መልታይቴ ለጽፋት ጀርባዬን ለግርፋት ሰጠው፣ ፊቴንም ከጥፊ አልመለስኩም። ፊቴን ለጥፊ ጀርባዬን ለጽፋት ጀርባዬን ለግርፋት ሰጠው ብሎ በነቢዩ ኢሳይያስ አድሮ ትንቢተ ኢሳይያስ ምዕራፍ 50 ቁጥር 6 ላይ እንደተናገረ የተገረፈው ግርፋት እጅግ ቁጥር ስፍር የለውም። ያ ነው ቀኖና የምንሰጥበት ምክንያት ይሄ ነው። ኃጢአተኛ ነኝ ብለን ስንናዘዝ ስድቡን እና ኅፍረቱን እንሳተፋለን። መከራ ቀኖና ሲሰጠን ደግሞ ምን እንላለን? ግርፋቱን እንሳተፋለን። አሁን ይኸውላችሁ የሚሰጠን ጾም፣ ጸሎት፣ ስግደት፣ ከምግብ መከልከል፣ ረሃብ፣ አፋችን እስኪመረው ድረስ ጹም ልንባል እንችላለን። ይሄ ምኑን የሚያመለክተው ግርፋቱን መሳተፍን እና መሰቀሉን መቸንከሩን። አምስት ቅንዋት አርፈውበታል። አምስቱ ቅንዋት ለካሳ የተደረጉ ናቸው። ሔዋን ወደ በለስ በእግሯ ሄዳ ስለበላች የእግሯን ካሳ እግሩን ተቸነከረ። በአፏ በእጇ ቆርጣ ስለበላች የእጇን ካሳ እጁን ተቸነከረ። በሕማማተ ሥጋሁ ቤዘወነ ያሰኘው ይሄ ነው። በአፏ ስለበላችበት በአፏ ለአፍ ካሳ ለበላችበት የአፏ ካሳ ሐሞት መራራ ሐሞት ጠጣላት ማለት ነው። ስለዚህ እጃችን በሰፊ በምጽዋት ይቀጣል ንስሐ አባታችን ማለት ነው። እግራችን በቀዊም ቁመህ እደር ሊል ይችላል። አንድ ንስሐ አባት ሌሊቱ ሙሉ ሳትቀመጥ እደር ብሎ ንስሐ ሊሰጥ ይችላል። ስግደት ይሰጠናል። ይሄ ችንካሩ ነው የምንሳተፈው። አፋችን እስኪመር እያከፈልክ በሁለት በሁለት ቀን በሶስት በሶስት ቀን ብላ እየዋልክ በቀን አንድ ጊዜ ብላ። ይሄ መራራ ሐሞቱን ነው የምንሳተፈው። ለምን ሰው ብዙ ጊዜ ሲጾም አፉን ይመረዋልና የአፉ ሽታ ይቀይራልና። ስለዚህ እሱ እስኪሆን ድረስ ሲጾም ሐሞቱን ይሳተፋል። አምስቱን ሕዋሳት ይቀጣዋል። በዚህ ነው ጸንቶ ይህን ሲናገር ሲያደርግ የኢየሱስ ክርስቶስ የጌታችን ኢየሱስ ክርስቶስን ግርፋቱን ይሳተፋል ማለት ነው። ታግሶ ጸንቶ ያን በቃ የንስሐ አባቱን ሳይመረር አብዝቶ ሊሰጥ ይችላል። የማንፈልገውን ነገር ሊያደርግብን ይችላል። ጽናት ጌታችን ኢየሱስ ክርስቶስ አንዱን እንዳልተመረረ ቀኖና የማይመረር ሰው ክርስቶስ ለተቀበለው ግርፋትና ባኮቴት ለተቀበለው መከራ ምስክር ይሆናል ማለት ነው። እንግዲህ አሁን አንዱ እንሰቀቃለን። አሁን እንደውም የከተማ ሰው አባ ገሌ እና ቄስ ገሌ አያካብዱም የሚባል ቋንቋ አለው። እሳቸው ነው የምሄድ እንዴ ዝም ብሎ 50 100 እያለ ምን እንደው እያለ 100 ስገድ 300። አሁን እኮ ቀኖና የለም። አሁን ቀኖና እየተሰጠን አይደለም። በቸርነቱም ቅድም ነግሬያቸዋለሁ። ስርየት የምናገኘው በእግዚአብሔር ስልጣን ነው እንጂ በቀኖናው አይደለም። በደንብ ስሙ። ቀኖና የምንቀበልበት ምክንያት ለምንድን ነው ካላችሁን ክርስቶስን ለመሳተፍ። እስኪ ክርስቶስን ለመሳተፍ በሉ። ስለዚህ ቀኖናው የድነት አካል ነው። ቀንሰን ማስቀረት የለብንም። ቀንሰን ማስቀረት ክርስቶስ ከተዘጋጀለት መከራ የተቀነሰለት እንደሌለ ከተሰጠን ቀኖና መቀነስ አይቻልም። ንስሐ ገብቶ ሳይፈጽም የሚቀር ሰው ምን ይመስላል ሲባሉ አባቶቻችን በማቴዎስ ወንጌል ምዕራፍ 20 ላይ ያለውን ልጅ ይመስላል ይባላል። ጌታ ምን አለ? ምን ተትብሉ ለአንድ ሰው ሁለት ልጆች ነበሩት። እንዴት ትላላችሁ? ሁለት ልጆች ነበሩት። እንዲህ አላቸው፣ ልጆቼ ሁለቱ ልጆችን ሂዱና ከአትክልት ቦታ ሄዳችሁ ስትኮተኩቱ ዋሉ አላቸው። አንደኛው ልጅ እሺ ብሎ ሳይሄድ ቀረ። አንደኛው ልጅ እምቢ ብሎ ኋላ ሄደ። የትኛው ልጅ ነው ለአባቱ ጥሩ ልጅ ብሏል? መልሱሽ። አንደኛው ልጅ መጀመሪያ አንደኛው ልጅ ትልቁ ልጅ እሺ ብሎ ሳይሄድ ቀረ። ሁለተኛው እምቢ ብሎ ኋላ ሄዶ ኮተኮተ። የትኛው ይሻላል? አቤት ምን ያለው? እምቢ ብሎ የሄደው ነው እሺ ብሎ እምቢ ያለው? እምቢ ብሎ አዎ፣ እምቢ ብሎ የሄደው መጀመሪያ እግዚአብሔርን በኃጢአት ሲያስከፋ ኑሮ ቀኖናውን የፈጸመ ሰው ይመስላል። እሺ ብሎ ያልሄደው ሰው ደግሞ ምን ይላል? ተመልከቱ። በዛኛው በጉባኤ ቤቱ ትርጓሜ በአይሁድና በአሕዛብ ይተረጎማል። ይሄኛው ደግሞ ምን ማለት ነው? ስለዚህ በንስሐ ሲተረጎም ግን እሺ ብሎ ያልሄደ ሰው ይመስላል። ያ ሰው ለአባቱ አልታዘዘምና ጥቅም የለውም፣ የአባቱ አመፀኛ ልጅ ነው እንደተባለ እሺ ብሎ ያልሄደ ማለት ተናዞ ቀኖና ቀንሶ ያስቀረ ሰው ማለት ነው። ስለዚህ ይሄ ሰው በአባቱ ዘንድ አመፀኛ ነው ማለት ንስሐው አይጠቅመውም። ካቃተው ምን ማድረግ አለበት? አቅቶኛል ብሎ መናገር፣ ደክሞኛል ብሎ መናገር አለበት። ለምን? ሁልጊዜ የክርስቶስ መከራ ሁልጊዜ ነው፣ የእኛም ቀኖና ሁልጊዜ ነው ስላል ሁልጊዜ ከሚባሉት ጊዜያት አንዱ በቀኖና ውስጥ እያለን ቀኖናውን ሳንፈጽመው እንኳንስ በሌላ ኃጢአት በዚያው ኃጢአት እንኳን መሰናክል ቢገጥመን መናገር አለብን ማለት ነው። መናገር ይጠበቅብናል። እሱን ነው። ስለዚህ ጸንቶ መከራውን የሚቀበል ሰው የሚባለው። የካህኑን መከር ደግሞ ተመልከቱ። ወኢናስተዓጽብ ይላል። ተመልከቱ። ትእዛዞ ለካህን እስመ ዐቃቤ ሥራይ ዘነፍስ ውእቱ የሚለው ቅዱስ ጎርጎርዮስ ዘኑሲስ ሲናገር የካህኑን ትእዛዝ አንሰቀቅ፣ ለምን እሱ የነፍስ ባለመድኃኒት ነውና ይላል። ጨክኖ መቀበል። ኧረ እንዲያውም ቅዱስ ጳውሎስማ ምን ይላል? ተመልከቱ። እናንተ ይላል ኃጢአትን ደም እስከ ማፍሰስ ደርሳችሁ አልተጋደላችኋትም። እስከምን ደርሳችሁ? በሉ አይዟችሁ፣ በሉ በሉ። ዕብራውያን 12 ቁጥር 3 ላይ ደም እስከ ማፍሰስ ደርሳችሁ ኃጢአትን መታገስ አለባችሁ፣ መታገል አለባችሁ። እንዲያውም ሲተረጎም ኃጢአት ገባ ገባ እናንተ አላስገባም አላስገባም ደም እስከ ማፍሰስ መድረስ ደም እስኪፈስ ድረስ የሚደርስ ቀኖና ሊሰጥ ይችላል መጽሐፍ እንዳዘዘ። ለምን ክርስቶስ የዓለምን ስርየት ያመጣው ደም እስከ ማፍሰስ ደርሶ እንደሆነ አንተ በክርስቶስ ደም መሳተፍ የምትችለው አይ ክርስቶስ በደሙ ያጥበኛል የኔ ልፋት አያስፈልግም እንዳይባል በደሙ መታጠብ ለመድረስ እንኳን አንተ ኃጢአትን ደም እስከ ማፍሰስ ደርሰህ ታገል ብሎ በመጽሐፍ ቅዱስ ቅዱስ ጳውሎስ ተናግሯል። ታዲያ እንግዲህ ተመልከቱ እስኪ አንድ ነገር ልንገራችሁ። እኛ እንግዲህ የምንፈጸው የሚሰጠንን ቀኖና ላንገራችሁ። አንድ አበምኔት ነበረ፣ ፋቁኤል ይባላል። ፋቁኤል ይባላል። እና እኔ ንስሐ አባት መሆን አይገባኝም ብሎ አበምኔት ነው ይኖር ነበር። በነገራችሁ ላይ መነኩሴ ንስሐ አባት መሆን አይችልም ነበር። አይሻል አይችልም ነበር። ምክንያቱም አሁን ደግሞ እንደዛ ብንል መነኩሴ አናዝዝም እያላችሁ ደግሞ እንዳጠፉ ብዬ ነው። እና ለምንድን ነው መነኩሴ የማይናዘዝበት ምክንያት? የመነኩሴ አይምሮ እንደ ሕፃናት ነው። ሕፃናት ለምሳሌ በቃ ዝም ዛፍ ማለት ምን ማለት ነው? ስለ ዛፍ ማለት የሚባላ ማለት ነው ብለው ምን ብሎ ነው የሚይዘው? የሚባላ ብሎ ነው የሚይዘው ማለት ነው። የተነገረውን ነገር ይይዛል። መነኩሴ በዓለም የማያውቀው ኃጢአት ካለው፣ በዓለም የማያውቀው ኃጢአት ካለው ንስሐ የሚገቡ ሰዎች መጥተው ከተናዘዙ የእነዚያን ሰዎች ኃጢአት በሕሊናው ይቀርጽና ሰይጣን ኃጢአቱን ስራው ስራው እያለ ይታገለዋል ማለት ነው። ኃጢአት የማያውቀውን ኃጢአት እያስተዋወቅ ነው ስለሆነ ማለት ነው። እና ለመነኩሴ ንስሐ አባት መሆን እጅግ በጣም ከባድ ነው ማለት ነው። በተለይ አንድ መነኩሴ ንስሐ አባት መሆን የሚችለው ከበቃ በኋላ ነው። ከበቃ በኋላ ነው። እንግዲህ ግን ነበር ያልኳችሁ በዓለም ያሉ መነኮሳት አባቶቻችን ስላሉ ታግሰው እነሱ የሚጋደሉ እናንተ ተናዘዙ እንጂ እንዳትቀሩ ብዬ ነው ደግሞ በዚያ እንጂ። በተለይ ግን እኔ እውነቴን ነው፣ ገዳም ሂዳችሁ የምትናዘዙ ሰዎች ማረፍ አለባችሁ። እኔ እውነቴን ነው። ገዳም ሂዶ መናዘዝ አይገባም። ለምን ነው ገዳም ሂደን የማናዘዝበት ምክንያት? ለመነኮሳቱ ኃጢአት አስተዋውቀናቸው ነው የምንመጣ። እናንተ ጋር ያለነው መነኮሳትስ መቼም ኃጢአቱን የምናውቀዋል ለምደነዋል። በእውነቱ ማለት እኩል ነን፣ አይዟችሁ በኃጢአት። ግን እዚያ ያሉት ኃጢአት አያውቁም። የማያውቁትን ኃጢአት ወስደን አስተዋውቀን አሃ እንዲህ ይደረጋል እንዲህ ብለው ከተማ ሂጅ ኃጢአት ልስራ ያሰኛቸዋል። ቆይ አንድ ነገር ልንገራችሁ። ወርቅ ካለበት ቤት፣ ጠጠር ካለበት ቤት ሌባ የት ይሄዳል? አቤት። ስለዚህ ከአንድ መነኩሴና ከአንድ ምዕመን ሰይጣን በርትቶ የሚሄድ ወደ የት ነው? በደንብ ብዙ ጸጋ አለው፣ ብዙ ትግል ይጠበቅበታል ነው። እና ለዘጉ ባይታውያን ልናዘዝ እኔ ሲጀመር ባይታዊ ኃጢአት እየተናዘዘ የሚቀበል ከሆነ ስህተት ነው። ኧረ አንዳንድ ገዳማትም አሉ እናቴ ሸጋ ሸጎቹ በዚህ በተጸለየ ውሃ ከተረጫችሁ እንደ 40 ቀን ሕፃን ቀልደኛ ትቀልዳላችሁ እንዴ? ክርስቶስ ሙቶ ነው ስርየትን የሰጠ። ደም እስከ ማፍሰስ ደርሳችሁ ብሎ ቅዱስ ጳውሎስ ደርሷል። እስከዚህ ድረስ ዋጋ መክፈል ይገባል። ሄደህ እዚያ ተረጭተህ መጥተህ አንዳንድ ሰው ግሸን ተለያየን የሚባል ወንዝ አለ። እዚያ ሲደርስ ተለያየን እንግዲህ ተመስገን ጌታዬ። የለም፣ ግሸን ብትሄድ፣ ዋልድባ ብትሄድ፣ ማኅበረ ሥላሴ ብትሄድ፣ ከክርስቶስ መቃብር ኢየሩሳሌም ብትሄድ ካልተናዘዝክ ድነት የለም። መናዘዝ ያስፈልጋል። ቀኖና መፈጸም ያስፈልጋል። መከራ ታግሶ መቀበል ይገባል። እና ፋቁኤል የሚባለው አባ ኧረ እኔ የንስሐ አባት መሆን አልችልም ብሎ እምቢ ብሎ ይኖራል። ኋላ ጳጳሱ ብቃቱን ያውቅ ስለነበር ንስሐ ስጥ፣ አንተ ለንስሐ በቅተሃል። በጣም የሚያስደንቀው ንስሐ አንድ መነኩሴ ንስሐ የሚሰጠው ጳጳሱ አንተ በቅተሃልና ንስሐ መስጠት ትችላለህ ብሎ ሲጽፍለትና ሲፈቅድለት ነው። እንግዲህ ከዛ ተመልከቱ፣ አልበቃውም እያለ እምቢ አለ። ከዛ ጳጳሱም የበቃ ስለነበር ናይ ተይ እናቴ ሁሉም የበቁ ወደ እመቤታችን ስዕል ሄዶ እባክሽ ንስሐ እንዲቀበል አንቺ ልቡናውን አራሪው ብሎ ቀኖና ገባለት። ኋላ እመቤታችን አንድ ቀን ትንሽ ሲጸልይ ቆይቶ ትንሽ ሲያንቀላፋ መጥታ ቀሰቀሰችው። ቀስቅስ አድርጋ አንተ ሰው፣ አንተ ሰው፣ ጳጳሱ ያዘዘህን ስራ ስራ፣ ለምእመናን ንስሐ ስጣቸው፣ አማን ይናዘዙ፣ የክርስቶስ በጎች ይጥፉ ብለህ ነው አለችው። ቀና ቢል የለም። ኋላ ቢዳስስ የእመቤታችን እጇ ከሰውነቱ ላይ በስዕል ተቀርጾ አገኘው። ይህችስ እመቤቴ ናት ብሎ ደስ አለውና እንግዲህ ንስሐ እሰጣለሁ ብሎ ሰውን እፈልጋለሁ ብሎ ንስሐ ይቀበላል። አንድ ሰው በጣም እጅግ በጣም ከባድ ኃጢአት መጥቶ ተናዘዘ። እጅግ በጣም ከባድ ኃጢአት ሲናዘዝ ምን አደረገው መሰላችሁ? ኃጢአት ከባድ ነው እንግዲህ የምነግርህን ነገር ጠንክረህ አለ እኮ። እኔ ይገርማል። ሰው ለሐኪም እንዲያርጎ ጨክኖ የሚሰጥ ኦፕሬሽን የሚባል አለ አይደል? Surgery ም በሉት ኦፕሬሽን ያው ነው። ዞሮ ዞሮ ሆድ ሊቀደድ ነው ነው ማለት መልሱ፣ ትርጉሙ ያው ነው እንግዲህ ማለት ብታሳምሩት ሆድህን ልቀድህ ነው እያለ ሐኪሙ ምን ይደረጋል ተመስገን ነው። ጥቂት ቀንም ባረፍ ብለህ ትቀደዳለህ። ሐኪም ግን ሆድህን አይቀድህም። እንዲያው እኮ የደረስነው እናንተ እንዲያው ትንሽ ጹም ላለ ለሚቀድህ በቢላዋ ልልህ ነው እያለ ለሐኪሙ ለጥ እያልክ አልጋ ላይ የነፍስህን ቀዶ ጥገና ለሚሰራው ለማያሳምም ግን እምቢ እንላለን። እና ምን አለው? በእግር ብረት አሰረው። በቀን አንድ ጊዜ ብላ፣ ስትበላ ጨው የጨው ቂጣ ብቻና ውሃ ብቻ ነው። በቀን አንድ ጊዜ መቃናት አትችልም፣ አይፈታም አለና በእግር ብረት እጅና እግሩን አስሮ እንዳይተኛ እኮ ነው ደግሞ። እጅ ከታሰረ በምን ይተኛል? ሰው እኮ የእግዚአብሔርን እኮ ስጦታ እኮ የማያመሰግነው የእጅን ጥቅም እንኳን የሚያውቅ ሰው እጅ ባይኖር እንዴት ብሎ ይተኛል? ጎበዝ፣ እጅ የታሰረ እኮ ዝም ብሎ መተኛት በቅጡ መተኛት በግራ ጎን ተኝቶ በቀኝ ለመገላበጥ እኮ እጅ ያስፈልጋል። እጅ ከሌለ በጎን መተኛት እንኳን አይቻልም። እንዲያው የእጅ ብቻ ምስጋናውን ለእግዚአብሔር እንዲያው በእውነቱ እንዲያው ስንት ይገባው ነበር። እጁንም እግሩንም አስሮ ቁልፉን ወስዶ ውሃ ውስጥ ባህር ውስጥ ተወረወረው። የእግር ብረቱን ቁልፍ ማለት ነው። ከዚህ በኋላ 3 ዓመት አስሮ አኖረው። የኃጢአትህ ያለዚህ ይቅርታ አታገኝም አንተ በደል ሰፊ ነው ብሎ 3 ዓመት አሰረው። 3 ዓመት አስሮ በእግር ብረት ቆልፎ ሰውነቱ እስኪበላሽ ቁስሉ እስከሚበሰብስ ድረስ ከዛ ህመሙ ሲጸናበት ሰውነቱ ሲያልቅ ሚስቱን እባክሽን አሳ አብይኝና በበነጋው ልሙት፣ አጉርሽኝ አሳ ሰርተሽ አሳ ልጉረስና ልሙት አላት። ጠንካራ እህት ስለነበረች ሚስቱ ምን አለችው? መምህርህ ሳይፈቅድልህ አልሰጥህም አለችው። አሁን አንደኛ አሁን ዛሬ እንዲህ የምታደርግ ሚስት ትገኝ ይሆን? ትገኝ ይሆናል፣ አናውቅም። ያገባ ሰው ይነግረናል። እንግዲህ አሁን ሲጀመር አሁን ችግሩ ምንድን ነው? ከበድ ያለ ንስሐ ከተሰጠ ከእኔ ተደብቀሽ ምን ብትሰሪ ነው ይሄን ያህል የተሰጠሽ? ይህ ነገር ትዳሩን የሚያናጋ ኃጢአት ሰርተሽ ነው እንጂ እኔ ያልቀኖና እንዴት ተሰጠሽ? ወይን አባ ሊነግሩኝ ይገባል። እንዲህ ይበላል። ከእኔ ተደብቀ ከማን ሚስት ጋር ነውር ብትሰራን ማለት ሰፋ ቀኖናው በዛ እኮ ወር እሺ፣ 3 ቀን እሺ፣ 7 ቀን ይሄን ያህል የተሰጠማ አንዳች ነገር ሆኖ እኔ አንተ ጋር አልኖርም ብሎ ሰው ይኸውላችሁ የንስሐ እንቅፋት የሚሆን ሰው አለ ማለት ነው። ስለዚህ ምንም ቢሆን ባል ለሚስቱ ንስሐ ሊነግር አይችልም። ሚስት ለባሏ መናገር አይችልም። የካህን ሚስት ሚስቱ የሰረችውን ኃጢአት ማወቅ የለበትም። የሚገርማችሁ ነገር ለሌላ ንስሐ አባቷ ነው መናዘዝ ያለባት እንጂ ካወቀ ክህነቱ ይሻራል ይላል። የሰራችውን ኃጢአት ለሌላ አባት ነው የምናዝዝ ያለባት። ስለዚህ ተመልከቱ፣ አልሰጥም፣ አባት ካልፈቀደልህ አልሰጥም አለችው። እንዲህ ያሉ ጠንካራ አሉ በእውነቱ። ሄደችና ኧረ ባለቤቴ ጸንቶበታልና አሳ ስጪ ብሏል ልሰጠው ነው አለችው። ሂጂና አላት። በሶስተኛው ዓመት ነው። ባህር ውስጥ ሂጂና አሳ የሚያጠምዱ ሰዎች ታገኛለች። ከዚያ በኋላ ሶስት ጊዜ መረብ ጥለው በሶስተኛው መረብ መጀመሪያ አሳ ከተያዘ የመጀመሪያውን አሳ አምጥተሽ አብዪው። ሌላ አሳ ግን ቢያዝ፣ ሶስት ቢያዝ፣ አራት ቢያዝ ወይም በመጀመሪያው መረብ ቢያዝ እንዳታበይ አለ። አያችሁ እምነት። ሄደች። አሳ አጥምድልኝ አለችው። ከፍልሃለሁ። ሶስት ጊዜ መረቡ ተጣለ። በሶስተኛው መረብ መጀመሪያ የተያዘውን አሳ አምጥታ ደስ ብሏት ለባሏ ልታበላ ሆዱን ቀደደች። ስትቀደው ከአሳው ሆድ ውስጥ ቁልፍ ተገኘ። ቁልፍ ተገኘና ያንን ቁልፍ አወጣችና ወስዳ ተመልከቱ፣ ወጡን ሰርታ ቀጥታ ባለቤቴ ይህን ያህል ተርቧል፣ ካህኑ ፈቅዶልኛል፣ ላብላው ላጉርሰው አላለች። አሁንም የቁልፉ ትርጉም ሲነገረኝ ትበላለህ ብላ ደግሞ ወደ ንስሐ አባት ወሰደችው። አሳ አግኝቼ ነበር ላበላው ስል ደግሞ ቁልፍ ተገኘ። ደግሞ ቁልፉ ሌላ ችግር ቢኖረው መምህሬ እርስዎ ካልፈቀዱ ብዬ ይዤው መጥቻለሁ። እመቤታችን ኃጢአቱን ይቅር አስብለዋለች። እግዚአብሔር ኃጢአቱን ይቅሩ መባሉ ባህር ውስጥ የጣልኩትን ቁልፍ አሳው ውጦ በመገኘቱ ይታወቃል። ከዚህ በኋላ ያሻህን ብላህ ብሎሃል በይው፣ እግዚአብሔር ኃጢአቱን ይቅር ብሎታል ብሎ ፈታው። ከዚያ በኋላ ከኃጢአቱ አሰናበተው። ነፃ ሆኖ ቅዱስ ሥጋውን ክቡር ደሙን ተቀበለ ይላል። ስለዚህ ሳይሰቀቅ የተቀበለ ሰው አያችሁ፣ የኃጢአታችን ይቅርታ እግዚአብሔር እስኪመሰክርልን ድረስ ብዙ በደል ሰርቶ ኃጢአት ሰርቶ በረሃ እውነት እግዚአብሔር ይቅር ብሎኝ ይሆን እያለ የወደቀውን መነኩሴ እንኳን ይቅር እንዳለው ለማስረዳት እግዚአብሔር ዝናብ አስቀርቶ በሀገሪቱ አባ ገሌ ካልጸለያላችሁ ዝናብ አይዘንብም ብሎ ዝናብ አዘንቦ እግዚአብሔር ይቅርታችን ይመሰክራል። ስለዚህ መከራውን ለመሳተፍ፣ ሕማሙን ለመሳተፍ፣ ግርፋቱን ለመሳተፍ ቀኖና የምንቀበልበት ምክንያት ይሄ ነው ማለት ነው። ስለዚህ ቀኖናችን ሁላችንም ሳናንጎራጉር ፈጽመን ይቅርታ ማግኘት ይጠበቅብናል። ይቅርታ እንድናገኝ አምላከ ቅዱሳን ይርዳን። በጣም ግሩም። አንድ ጥያቄ ልጠይቅና ትምህርቱን ልጨርሰው። አንድ ሰው ንስሐ በሚገባበት ጊዜ ከተሰጠው ማጉደል የለበትም። ከተሰጠው መጨመር ይችላል ወይ ነው ጥያቄው። ይችላል አይችልም ቢባል አይችልም። 50 ስገድ ከተባልክ 50 ትሰግዳለህ። ለትሩፋት ሌላ መስገድ ይቻላል። ወር ጹም ካለ ወር ነው የምትጾመው። ለምን ሲባል በካህኑ ስልጣን ነው ስርየት የምናገኘው። መጨመር የጨመረን ምንድን ነው ያለ ቅድም ረስቸው ቅዱስ ዮሐንስ አፈወርቅ ያለው፣ እናንተ እኮ ጻድቃን ናችሁ፣ እንዲያው ገድለኛ የፊቱን እየረሳችሁ የኋላውን ነው የምትይዙ አይደል? ተመልከቱ። ዘድኅሬየ ረስዕ ወዘቅድሜየ ይመልእ ነው። እሺ፣ የቀን ያጎደለን ምንድን? ሌባ በሉ። ይችን በስድብ ስለለመዳችኋት ነው። የጨመረን ምንድን? ደፋር ይላል። ሁለቱም በክርስቶስ ዘንድ ነውር ነው። ታዲያ ምን ማድረግ ነው ያለበት ሲባል ተስማምቶኛል ጨምሩኝ። እስኪ ተስማምቶኛል በሉ። ወሩን ጨርሶ ምን ይላል? ቀኖናው ስለተስማማኝ ይጨምሩኝ ነው የሚባል እንጂ ራስህ ከጨመርክ ደግሞ ለራስህ ንስሐ አባት እየሆንክ ነው ማለት ነው። እንደዚህ አይደረግም። ስለዚህ ምንድን ነው የሚባለው? እመ ተመልከቱ፣ እመቦ ዘአበጠከ አሐደ ምዕራፈ፣ ተመልከቱ፣ ትሑር ምስሌሁ ሑር ምስሌሁ ክልኤተ ምዕራፈ። አንድ ምዕራፍ አስገድዶ ማቴዎስ ወንጌል ምዕራፍ 5 ቁጥር 41 ላይ አንድ ምዕራፍ አብረኸኝ ና እንሂድ ብሎ የወሰደው ሰው ካለ አይ ይሄማ ና እንሂድ ና ሸኘኝ ብሎ አንድ ምዕራፍ ሸክሙን አሸክሞ የወሰደ ሰው ካለ አይ የቅድሙ የግድ ነው፣ የውድ ደግሞ አንድ ምዕራፍ አብሬ እሄዳለሁ ብለህ አንድ ምዕራፍ ጨምር ይላል። ንስሐ አባትህ አንድ ሱባኤ ቢሰጥህ ተስማምቶኛል ብለህ ሁለት ሱባኤ ጨምረኝ በለው ነው። ተመልከቱ፣ አትርፎ መስራት ይባላል። ግን ሰው በስልጣኑ ራሱ አትርፎ መስራት የለበትም። በዚያው ላይ የምነግራችሁ ግን ተመልከቱ፣ አንድ ሰው ንስሐ ገብቶ ንስሐውን ሳይጨርሰው ቀኖናውን ሳይጨርሰው ቢሞት ሀ ይጸድቃል፣ ለ አይጸድቅም? ምረጡ። ካቶሊኮች ምን ብለው ይናገራሉ? ንስሐውን ቀልድ የለም፣ ቀልድ የለም። ገነት የሚገባ እንኳን ቢሆን ንስሐውን የሚጨርስባት የሆነች ቦታ ላይ እዚያች ጨርሶ ነው የሚገባ። እንደ እግዚአብሔርን የብልጠት አምላክ አደረጉት። የለም። አንድ ሰው በደንብ ነግሬያቸዋለሁ። የክርስቶስን መከራ መሳተፍ የድህነት አንዱ አካል፣ የሕግ አንዱ አካል፣ የክርስቲያንነት አንዱ አካል፣ ለመዳን አንዱ አካል ስለሆነ ነው እንጂ በኃጢአቱ ይቅር የተባለው ለካህኑ ከተናገረበት ሰዓት ጀምሮ ነው። ስለዚህ ሙሉ እንደተናዛችሁ ኃጢአቱ እንደሌለባችሁና በትክክል ስትወለዱ የነበራችሁን አይነት ንጹሕ ሰውነት እንደሚኖራችሁ እርግጠኛ መሆን አለባችሁ። ሰላማዊ ኢየሱስ ክርስቶስ ሸክማችን ከሰጠን በኋላ ሸክሙ የለብንም። በዚህ ኃጢአትም መልሰን አንጠየቅበትም። ጌታችን ኢየሱስ ክርስቶስ ሸክማችን ያውርድልን። እግዚአብሔር ቢወድና ቢፈቅድ ሳምንት ቅዳሜ ቢያደርሰን የንስሐ የመጨረሻውን ክፍል እንማማራለን ማለት ነው። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆያል።